ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ በልዩ ዝግጅታችን አንድ ልዩ እንግዳ ነው ይዘን የቀረብነው። የፖለቲካ ምሁር ናቸው። የኦሮሞ ፌዴራላዊ ኮንግረስ እና የመድረክም መሪ ናቸው። የኢትዮጵያ የፖለቲካ ቀውስ ፖለቲካዊ መፍትሄ እንዲያገኝ ብዙ ጥረዋል፣ መጽሐፍም ጽፈዋል። የዛሬው እንግዳችን ፕሮፌሰር መረራ ጉዲና ናቸው። ጤና ይስጥልን ፕሮፌሰር።
ሰላም።
እንግዲህ ፕሮፌሰር፣ በቀጥታ እስኪ ስለ ሀገሪቷ ወቅታዊ ጉዳዮች ወደሚዳስሰው ቃለ መጠይቃችን እንገባለን። ቀደም ብዬ እንደተናገርኩኝ ለፖለቲካ አዲስ አይደሉም፣ ሲያስተምሩ ነበር። የፖለቲካ ድርጅት መሪም በመሆን አገልግሏል። ከዚያም ባለፈ መጽሐፍ ጽፏል። የኢትዮጵያ መሪዎችን ችግሮችን በሰላማዊ መንገድ በሰለጠነ መንገድም እንዲፈቱ የተለያዩ አስተያየቶችን ምክሮችንም ሲሰጡ ቆይቷል። የሆነ ሆኖ ዛሬ ላይ ደርሰናል። ሀገሪቷ ያለችበት ሁኔታ ምስቅልቅሉ የወጣ ይመስላል እና እስኪ በመጀመሪያ ደረጃ ለመነሻ ያክል በአጠቃላይ የሀገሪቷ ፖለቲካዊ፣ ማህበራዊም ኢኮኖሚያዊ ጉዳዮችን እንዳስስና ከዛ እንነሳ። በአሁኑ ሰዓት የሀገሪቷ ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳዮች በምን ደረጃ ላይ ይገኛሉ ብለው ይዳስሳሉ?
ያ ሶስቱም መሰረታዊ ችግሮቻችን ያው ፖለቲካ፣ የሀገሪቷን ፖለቲካ ለሚከታተል ሰው እጅግ በጣም አደገኛ የሆነ አጣብቂኝ ውስጥ ገብተናል። ፖለቲካችን ያው እንደሚታወቀው ቅርቃር ውስጥ ገብቷል። የፖለቲካ ቅርቃር የምንለው political dead ends፣ ምናልባትም ታሪኳ ለረጅም ዘመናት፣ ለ100 ዓመታት ማለት ይቻላል፣ ለረጅም ዓመት ወይም ዓመታት በበለጠ ወይም አደገኛ በሆነ ሁኔታ የፖለቲካ አጣብቂኝ ውስጥ ገብታለች። ጦርነት፣ ፖለቲካው አላስፈላጊ የሆኑ አብዛኛውን ኢትዮጵያን ያካለለ ጦርነት ውስጥ ገብታለች። አብዛኛውን ኢትዮጵያ ያካለለ ኢኮኖሚ ቀውስ ውስጥ ተገብቷል። የኑሮ ውድነቱ ደሃ ኢትዮጵያዊ ድሮ ሶስት ጊዜ ይበላል ተብሎ ይገመት ነበር። ሶስት ጊዜ እንዲበላ እናደርጋለን የተባለውም ተረት ሆኖ አሁን አንድ ጊዜ እንኳን ለመብላት ያልቻለበት ሁኔታ ነው። ከሱ በላይ ተፈጥሮና ሰውና መንግስታትና መሪዎችና ተፈጥሮም የተባበሩ ይመስላሉ። በ21ኛው ክፍለ ዘመን ባልተሰማና ባልታየ ሁኔታ በድርቅ ምክንያት ሰው በሰው ማረስ ጀምሯል። እንግዲህ ሰው በሰው ማረስ ሲጀምር የበሬዎቹ እንኳን እርሻ የት እንዳደረሰ እናውቃለን። ሰው ደግሞ በሰው ማረስ የጀመረበት ዘመን ላይ ደርሰናል። ስለዚህ ፖለቲካችን እጅግ በጣም አደገኛ የሆነ አጣብቂኝ ውስጥ ገብቷል። ኢኮኖሚያችን እጅግ በጣም አደገኛ የሆነ ቀውስ ውስጥ ገብቷል። እጅግ በጣም የሆነ አስቸጋሪ የኑሮ ውድነት ተፈጥሯል። ነዳጅ በየጊዜው ስለሚጨመር ብዙ ነገሮች አይናችን እያየ አይናችን ፊት ወደ ምስቅልቅል ጉዞ እንደቀጠሉ ነው። ጦርነቱ ደግሞ ኢትዮጵያ በጦርነትም ቢሆን በታሪኳ ያልታየ ጦርነት ውስጥ ገብታለች። የሰሜኑ ጦርነት ያዝ ለቀቅ እያለ የቀጠለ ይመስላል። ያዝ ለቀቅ እያለ የሀገሪቷ ትልቅ ግዛት የሚባለው፣ የኢትዮጵያ እምብርት ተብሎ የሚገመተው በብዙ ነገሮች ኦሮሚያ የሚባለው አጠቃላይ ቀውስ ውስጥ የገባበት ሁኔታ ነው። ሰዎች፣ ሰላማዊ ዜጎች ሁሉ እየተገደሉ የሚጣሉበት ሁኔታ ነው የተፈጠረው። አንዳንድ ቦታ ላይ ማን ማንን እንደሚገልም ለማወቅ ያስቸገረበት ሁኔታ ነው ያለው። ህገወጥ የሆነ ግድያም ብቻ ሳይሆን መንግስት የኦሮሞ ታጣቂዎችን አንበረክካለሁ ብሎ ሰፊ ጦርነት ከፍቶ ምናልባት የራሱንም ወታደሮች ዜጎችንም ሁሉንም እያቃጠለ በሚገኝበት ሁኔታ ነው ያለ ነው። ስለዚህ በአጭር ቋንቋ እጅግ በጣም አደገኛ የሆነ የፖለቲካ ምስቅልቅል፣ የጸጥታ ምስቅልቅል፣ የኑሮ ውድነት ምስቅልቅል፣ ሁሉም የምስቅልቅል ጉዞአችን የቀጠልንበት ሁኔታ ነው። የት ደርሰን እንደምንቆም እንግዲህ መሐመድና ክርስቶስ ይወቁ ከማለት ውጭ ለፖለቲካ ትንተና እጅግ በጣም አስቸጋሪ የሆነ ሁኔታ ላይ ደርሰናል።
ጥሩ ፕሮፌሰር፣ እንግዲህ እርስዎ በገለጹት መሰረት በአሁኑ ሰዓት ሀገሪቷ አጣብቅኝ ውስጥ፣ ቅርቃር ውስጥ፣ ምስቅልቅል ውስጥ እንደምትገኝ ነው እና እስኪ የሀገሪቷን ከፍተኛውን የቆዳ ሽፋን የሚሸፍነውና የሀገሪቷም የኢኮኖሚ ግንድ የሆነው ደግሞ የሆነው ክፍል ኦሮሚያ፣ ከዛም አልፎ አብዛኛው ብዙሃን የምኖርባት ኦሮሚያ አሁን በጦርነት ውስጥ ነው የምትገኘው እና በዚህ በኦሮሚያ ላይ በተለይ በቅርቡ የታወጀው አጠቃላይ ጦርነት ከአንድ ወር በላይ አስቆጥሯል። በአንድ ወር ጊዜ ውስጥ የኦሮሞ ነጻነት ሰራዊትን እንደመስሳለን ብሎ ነበር መንግስት ዝቶ የተነሳው። ከዛ በፊትም አሳውን ለማጥፋት ባህሩን ማድረቅ ብለው መፈክርም ሲያሰሙ ነበርና ኦፌኮ ባወጣው መግለጫ ላይ በሰላማዊ ዜጎች ላይ እየተፈጸሙ ያሉ የጅምላ ፍጅቶች በዓለም አቀፍ ገለልተኛ አካል እንዲጣሩ እንጠይቃለን ይል ነበር እና እስካሁን ድረስ እየተደረገ ነገር ያለ አይመስለኝም እና ይሄ አሁን ያለው የጅምላ ጭፍጨፋው በአጠቃላይ ጦርነቱ በተለይ በኦሮሚያ ላይ እስኪ ከምዕራብ እስከ ምስራቅ በአጠቃላይ ኦሮሚያን እያመሳስላለው ጦርነት እስኪ ልክ እንደ ኦፌኮም እንደ አንድ የፖለቲካ ምሁርም ብገመግሙልን።
እኛ እንግዲህ ባይሳካልንም ላለፉት 30 ዓመታት የሚሆን በተለይም ዲሞክራሲያዊ ሽግግር፣ የተሳካ ዲሞክራሲያዊ ሽግግር ይመጣል ተብሎ በተገመተው ላለፉት 4 ዓመታትም ቢሆን ዋናውና መሰረታዊ ችግራችን የፖለቲካ ችግር ነው። ሀገሪቷን ወደ ችግር እያስገባ ያለው የፖለቲካ ችግር ነው። ለፖለቲካዊ ችግር ደግሞ ፖለቲካዊ መፍትሄ ያስፈልጋል ብለን በተደጋጋሚ ጠይቀናል። መንግስትንም ለመምከር ሞክረናል። መንግስት የሚመሩትንም ኃይሎች ቢሆን በግልጽ ቋንቋ፣ በማያሻማ ቋንቋ ከመገዳደል ፖለቲካ ወደ መደራደር ፖለቲካ ሀገሪቷን ምሩ፣ ለስልጣን ስስት ተብሎ ያለፉት መንግስታትም ኢትዮጵያን የማጥፋት ፖለቲካ ነው እንጂ የሰሩት ሀገሪቷና ህዝቦቿን ለመታደግ አልቻለም። ሀገሪቷ ባለችበት ሁኔታ በአብዛኛው ኢኮኖሚና ሌሎችም ጨምሮ የዓለም ጭራ ሆናለች። ከዚህ ውስጥ አውጡንና ያለውን መሰረታዊ ችግሮቻችን በጠመንጃ ሳይሆን በድርድር ይፈታ ብለን ደጋግመን ጠይቀናል፣ ደጋግመን ጽፈናል። ሰሚ አጣን። ብዙ ጊዜ እንግዲህ የኢትዮጵያ መሪዎች ፈረንጆች ምንድነው zero sum game ፖለቲካ የሚሉት አለ። የዜሮ ድምር ፖለቲካ የሚባለው ነው። በዚህ የዜሮ ድምር ፖለቲካ እየተገፉ ለስልጣን ስስትና የያዝነውን ስልጣን ጨምድደን ካልያዝነው በስተቀር ስልጣን ማካፈል የሚሆን ከስልጣን መውረድ የዓለም መጨረሻ አድርጎ ስለሚመለከቱት ከነዚህ እንዲወጡ ደጋግመን ሞክረናል፣ ደጋግመን ጽፈናል፣ ደጋግመን መክረናል፣ አልተሳካልንም። አሁንም ቢሆን ከዚህ ላለፉት 2-3 ዓመታትም በላይ ይሁን ከዛ በፊትም በነበረው አገዛዞች የተሻለ እድል ለመፍጠር አልተቻለም። እንደ ህዝብ እንደ ሀገር fail አድርገናል፣ ውድቀት ውስጥ ገብተናል። መሪዎቻችንም ከሰበካው የተሻለ ለህዝብ ጠብ የሚል፣ ሀገሪቷን ማሻገር የሚችል፣ ከገባችበት የፖለቲካ ሆነ የኢኮኖሚ አጣብቂኝ ማውጣት የሚችል አዲስ ሀሳብ፣ አዲስ ራዕይ ይዞ መውጣት አልቻሉም።
በተደጋግሞ የኢትዮጵያ መሪዎች ስሉት የነበረውን ኢትዮጵያ አትፈርስም፣ የኢትዮጵያ አንድነት እንጠብቃለን፣ የኢትዮጵያ አንድነት እንጠብቃለን፣ የኢትዮጵያ አንድነት ጠባቂዎች ደግሞ እኛ ነን፣ ሌሎቹ ጠላቶች የኢትዮጵያ አንድነት ጠላቶች ናቸው፣ ኢትዮጵያን ለማፍረስ የሚንቀሳቀሱ ናቸው፣ እኛ ሀቀኛ ኢትዮጵያውያን ነን፣ ሌሎቹ ባንዶች ናቸው። እነዚህ የመሳሰሉትን ቅጽሎች በመጠቀም ፖለቲካውን የበለጠ መበረዝ፣ የበለጠ አንዱ ሌላውን እንዳይሰማ የማድረግ ሁኔታ ውስጥ ነው የተገባው። አሁንም ቢሆን እንግዲህ በዛው እየተጓዝን ነው። መጨረሻችን እንግዲህ እግዜር ይወቀው፣ አማኞች እንደሚሉት እግዜር ይወቀው ከማለት ውጭ ያስቸግራል። ዞሮ ዞሮ የፖለቲካ ኃይሎች አንዱ ሌላውን ለመስማት ሳይሆን ካምፕ ፈጥሮ፣ ቲፎዞ ፈጥሮ ወደ አገሪቷን በታሪኳ ወደ አውቃ ገብታበት ወደማታውቀው የጦርነትም የፖለቲካ ቀውስም የኢኮኖሚ ቀውስም፣ ሚሊዮኖች በሚፈናቀሉበት ደረጃ፣ ሚሊዮኖች ከቀያቸው በሚሰደዱበት ደረጃ፣ ሚሊዮኖች የሚላስና የሚቀመስ ባጡበት ደረጃ እና አጠቃላይ ቀውስ የሚባል ደረጃ ውስጥ ገብተናል። ከዚህ ለመውጣት እንግዲህ የሁሉም በተለይም የገዢው ፓርቲና መንግስት ወሳኝ ሚናን ይጠይቃል። እስካሁን ድረስ እንግዲህ እያየነው ያለው መንግስት 4 ኪሎ ለመቆየት እንጂ ቅድም እንዳልኩኝ በተደጋጋሚ ከመገዳደር ፖለቲካ ሀገሪቷና ህዝቦቿ ወደ መደራደር ፖለቲካ መምራት የቻለበት ሁኔታ ላይ አይደለም። ዞሮ ዞሮ እንግዲህ ብሔራዊ ማነው የእርቅ ኮሚሽን ይባላል፣ ብሔራዊ መግባባት ኮሚሽን ይባላል፣ የማንነትና የወሰን ክልል ኮሚሽን ይባላል። እነዚህም ኮሚሽኖች እስካሁን ድረስ የረባ ሀገሪቷን እና ህዝቦቿን ወንዝ የሚያሻግር ነገር ይዞ መውጣት አልተቻለም። ግን እልቂቱ ቀጥሏል፣ ቀውሱ ቀጥሏል፣ ረሃቡ ቀጥሏል፣ ስደቱ ቀጥሏል። አንድ ቀን እንግዲህ ያው አማኞች ተስፋ ቆርጡም ተስፋ ሳንቆርጥ ለውጥ ይመጣል ብለን በማመን ትግሉን ቀጥለናል። ችግሮች ዝም ብሎ ስለተመኘን ብቻ የሚሄዱ ሳይሆን እየተባባሱ፣ መልካቸውን እየቀያየሩ፣ ምናልባትም እንደ ህዝብም አብረን ለመኖር የማንችልበት ደረጃ ሁሉ ያደረሱን ነው ያሉት። እና ዞሮ ዞሮ እንግዲህ አብዛኛው ኦሮሚያ እንደሚታወቀው የዚህ ሀገር እምብርት ነው። ኦሮሚያ ከንጉሱ ዘመን ጀምሮ እስካሁን ድረስ የገባችበት ጦርነት ውስጥ ገብታ አታውቅም። ለምሳሌ አንዳንድ ቦታዎች ልጅህን አምጣ፣ ልጅ ጫካ ገብቷል፣ ወንድሜ ጫካ ገብቷል፣ አባቴ ጫካ ገብቷል፣ ባልሽ ጫካ ገብቷል፣ አምጪት ተብሎም የሚታሰሩበት፣ አንዳንድ ጊዜም የሚገደሉበት ሁኔታ በስፋት እየተካሄደ ነው። ይሄ ቀውስ ሩቅ ቦታም ብቻ ሳይሆን አዲስ አበባ 60 ኪሎ ሜትር፣ 100 ኪሎ ሜትር ድረስ እየመጣ ያለ ቀውስ ነው። ከሞያሌ እስከ ደምቢዶሎ ድረስ የሰፋ ቀውስ ነው። ከጭናክሰን እስከ ከሚሴ የሰፋ ቀውስ ነው። ይህንን ቀውስ እንግዲህ ማን አቁም ለማለት የሚችልበት ሁኔታ ላይ አይደለንም። እጅግ በጣም አሳዛኝና ምናልባትም እንደ ህዝብና እንደ ሀገር አብሮ የመኖራችን የነገ የሀገሪቷ ዕጣ ፋንታ እጅግ በጣም አስቸጋሪ ሁኔታ ውስጥ የገባበት ሁኔታ ነው። ግን በአጠቃላይ ሁሉም ቦታ፣ አብዛኛው ኢትዮጵያ በሚባልበት ቦታ አስቸጋሪ ሁኔታዎች እየገጠሙን ነው።
በሁሉም የሀገሪቷ አካባቢዎች ቀውስ መኖሩን እንግዲህ እናውቃለን። አጠቃላይ ቀውስ ብለውታል እርስዎ። እንግዲህ በተለይ በዚህ በኢኮኖሚውም የጀርባ አጥንት በሆነው በመካከለኛው የሀገሪቷ ክፍል ላይ እንደዚህ አይነት ጦርነት ማካሄድ በተለይ በኦሮሚያ ላይ እርስዎም እንደሰሙት እኛም የአይን እማኞችን እንደጠየቅን ለምሳሌ በሰላሌ ወረ ጃርሶ ላይ 18 ሰዎች አስተኝተው ስረሽኑ ነበር። ከዛ ውስጥ ተንከባሎ ወደ ጉድጓድ ወይ ደግሞ ወደ ጉድጓድ የገባ ሰው አለ። ከዛ ያመለጠበት ሁኔታ አለ። ሌላው ደግሞ በተለይ ግንደበረት አካባቢ፣ ምዕራብ ሸዋ አካባቢ ባልና ሚስት ሁለት ሰዎች የተገደሉበት፣ እሷ ነፍሰ ጡር የሆነች፣ እነሱ ያፈሯቸው ልጆች ከ5 እስከ 6 ዓመት በታች የሆኑ ልጆችን ትተው ነው እንግዲህ የሄዱት። ሁለቱ ተገለዋል። በተለይ እሷ ነፍሰ ጡር ነች እና በተለይ በዚህ በኦሮሚያ ላይ ሰላም እናመጣለን፣ ወደ ብልጽግና ማማም እንወጣለን። ስለዚህ ኦሮሚያ ላይ የኦሮሞ ነጻነት ሰራዊትን ማስወገድ አለብን፣ ማጥፋት አለብን ብለው ነው የዘመቱትና ይህንን የኦፌኮ በተደጋጋሚ ከታጣቂ ኃይሎች ጋር ቁጭ ብላችሁ ተደራደሩ ብሎ ስመክር ነበር እና በዚህ አይነት ጦርነቱን መጨረስ ይቻላል ወይ? አሁን እስካሁን ካለውስ ምን ተገነዘቡ? ምን ታዘቡ?
በኢትዮጵያ ታሪክ እኮ ከንጉሱ መጨረሻ ዓመታት ጀምሮ እኮ ጦርነት ማለት እኮ በጦርነት ውስጥ ነው የኖርነው። ላለፉት 50 ዓመታት እኮ በቂ በሆነ ደረጃ መገዳደሉ ነበር፣ መመሳቀሉ ነበር። አንዱ ሌላውን ለማስወገድ ስጥር ኖረዋል። አንዱ በጠመንጃ ኃይል ሌላውን ለማሸነፍ ስጥር ኖረዋል። ከመደራደር ፖለቲካ ይልቅ መገዳደሉ ይመረጣል ተብሎ፣ ለምሳሌ ደርግም ወንበዴዎችን አሸንፋለሁ ብሎ፣ ወንበዴዎችን ቀይ ባህር ይከታለሁ ብሎ 17 ዓመታት ኢትዮጵያን ቁም ስቅል አሳይቶ ነው የሄደው። ኢህአዴግም ኢህአዴግ አንድ የምንለው ብዙ ነገር ይሰራለሁ ብሎ በልማት በኩል በቀን 3 ቀን 3 ጊዜ ለመብላት የሚችል ሰው ህዝብ መምራት እንችላለን ብሎ ልማታዊ መንግስት የሚባል መፈክር አምጥቶ ነበር። በሰላምም በኩል ብዙ ብዙ ሰርቻለሁ። እንዲያውም ሰላም ጠባቂዎቻችን ለሱዳን፣ ለሩዋንዳ፣ ለሶማሌ፣ ለምን ለብዙ ሀገሮች ሁሉ ልክናል ሲባል ነበር። በመጨረሻ ላይ ግን ያ መፈክር የትም አላደረሰም። የገባንበት ቀውስ ውስጥ ከቶናል። ላለፉት 4 ዓመታትም ከኢህአዴግ የወጣው ኃይል እንደ እድል ሆኖ ያንን ኢህአዴግ 30 ዓመታት 27 ዓመታት ሀገሪቷና ህዝቦቿን ከመራበት ፖሊሲና አሰራር አመራር መውጣት አልተቻለም። ዲሞክራሲ የሚባለው ከባዶ ቃላት ያለፈ ብዙ ነገር መሆን አልቻለም። ምርጫ የሚባለውም ቅርጫው እንኳን ለመሆን የሚቻልበት ሁኔታ ላይ አልደረሰም። ዲሞክራሲ የሚባለው ትዝ ይለኛል፣ አቤ ጉበኛ የሚባል በንጉሱ መጨረሻ ዓመታት አልወለድም የሚባል መጽሐፍ ጽፎ ነበር። እዚህ ሀገር እንግዲህ ላለፉት 50 ዓመታት ዲሞክራሲ አልወለድም ብሏል። ብዙ ብዙ መፈክሮች እየተሰሙም ካድሬዎች፣ ምሮች ብዙ ሰበካዎች ቢያካሄዱም ዞሮ ዞሮ ዲሞክራሲ በኢትዮጵያ ምድር አልወለድም እያለን ነው። በተለያዩ ደረጃ የፖለቲካ ኃይሎችም ከመንግስት ውጭም አስተዋጽኦ እንዳደረጉም እያደረጉም እንዳለ እናውቃለን። ግን መንግስት አሁንም ቢሆን ከዚህ ባዶ መፈክር ወጥቶ በተግባር መሬት ላይ ያለውን ነገሮች ከመለወጥ ውስጥ ካልገባ በስተቀር ብዙዎች ምንም ጠብ የሚል ነገር የለም። ያው እልቂቱ ቅድም እንዳልኩኝ እልቂቱ ቀጥሏል። አንተም እንዳነሳው እዚህ ከሜታ ሮቢ ጀምሮ እኛ ባለን መረጃ የታጠቀውን ኃይል ሲያጡ የመንግስት ወታደሮች ያገኙትን አንተ ቀላቢ ነህ፣ አንተ ስንቅ ታቀብላለህ፣ አንተ ልጅ ወይ ዘመድ ጫካ ገብቷል እየተባለ ከዚህ አዳ በርጋ የሚባለው እኮ ከ60-70 ኪሎ ሜትር በላይ አይደለም። ከዚህ አዳ በርጋ ጀምሮ ጀልዱ፣ ግንደበረት፣ አምቦ ለምሳሌ ወዴሳ፣ ጡሌ የሚባሉ አካባቢዎች፣ ጥቁር እንጭኒ፣ ጅባት፣ እዚህም እስከ በወሊሶ መስመር ከአማያ እስከ ቀርሳ ማሊማ ድረስ የሚመጡ እንቅስቃሴዎች፣ ሰሜን ሸዋም ደራን ጨምሮ እስከ ምስራቅ ሸዋ የቀውስ ወይም የግጭት ቀጠና የሆነበት፣ ከዛ አብዛኛው ወለጋ በሚባልበት ደረጃ ችግር ውስጥ የገባበትና ማን ማን እንደሚገል በማይታወቅበት ደረጃ የመንግስት ታጣቂዎች ብዙ ጊዜ ህጉን ወደ ራሳቸው የወሰዱበት፣ በፈለጉበት ጊዜ የፈለጉትን እርምጃ የሚወስዱበት ሁኔታ ተፈጥሯል። በዚህ በጉጂ ቦረና መስመርም ሰፊ ችግር ሲፈጠር ነበር። አሁንም እየተፈጠረ ነው። ስለዚህ ምንድነው breakdown of law and order ፈረንጆች የሚሉት፣ የህግ በላይነት እናስጠብቃለን የሚሉት የህግ አስከባሪዎች ህጉን ለራሳቸው ማክበር ባልቻሉበትና ስርዓቱ ወደ መፍረስ አደጋ ላይ የተቃረበበትና የመንግስትም የእዝ ሰንሰለቶች ትዕዛዝ የሚተላለፉባቸው መንገዶች እንዴት እንደሆኑም የጠፋበት ሁኔታ አለ። ያው ለምሳሌ አባገዳዎች ከረዩ ላይ በጭካኔ ሲገደሉ የመንግስት አካላት ሁሉ በአደባባይ ወጥቶ ሲካሰሱ ነበር። ማን ነው አባገዳውን የገደለው? ለምን ገደለ ሲባል ፓርላማ አባል ሁሉ ተነስቶ የመንግስት መዋቅር ውስጥ ያሉ ሰዎች ናቸው የገደሉት፣ እንደዚህ ነው ያደረጉት፣ ሌባ የመንግስት ሌቦች ናቸው የገደሉት እየተባለ የሚካሰሱበት ሁኔታ ነው የተደረሰው። ስለዚህ ሀገሪቷን እንደ ሀገር ለማስቀጠል ሰላምና መረጋጋትን የመፍጠር ሁኔታ መፍጠር አልተቻለም፣ አልተሳካም። በተለይ እኔ ብዙ ጊዜ የምናገረው ሶስት መሰረታዊ የሀገሪቱ ፍላጎቶች፣ የህዝቦቿ ፍላጎቶች ሊሳኩ አልቻሉም። እነዚህ ደግሞ በህልም የሚሳኩ አይደሉም። አንደኛው ላለፉት 50 ዓመታት በሚሆን መንገድ በኢትዮጵያ ምድር ሰላምና መረጋጋት መፍጠር አልተቻለም። አንዱ ትልቁ ጉዳይ እሱ ነው። አባቶቻችን እኮ ጠዋት ሲነሱ እግዚአብሔር በሰላም ያሳድረን ብሎ ቀኑን የሚቀበሉት በዛ ነው። ሰላምን በመጠየቅ፣ ለሰላም በመጸለይ ነው። ሰላምና መረጋጋት መፍጠር አልተቻለም። ወደ በለጠ እልቂት፣ ወደ በለጠ ቀውስ፣ ወደ አጠቃላይ ቀውስ ይህን ነው እንጂ ቆም ብለን ነገሮችን ለመፍታት፣ ነገሮችን ለመለወጥ፣ አቅጣጫ ለማስያዝ አልተሳካልንም። ሁለተኛው ደግሞ ዲሞክራሲያዊ አስተዳደር የሚባለው 1960ዎቹ አካባቢ መጨረሻ አካባቢ ነው ሲነሳ የነበረው። ከዛ ጊዜ ጀምሮ ዲሞክራሲያዊ ስርዓት ይፈጠር፣ በህዝብ የተመረጠ መንግስት ይቋቋም፣ ነፃና ፍትሃዊ ምርጫ ይምጣ እየተባለ ላለፉት 50 ዓመታት በእኔ እድሜም እዚህ ውስጥ አብዛኛውን ጊዜ ተሳትፋለሁ፣ አልተሳካልንም። ስለዚህ ሁሉንም ኢትዮጵያዊ በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ መፍጠር አልተቻለም። አሁን እንዳውም ወደ ባሰ ሁኔታ ነው። አብረን እንኑር አንኑር፣ አብዛኛው እንዳውም ወደ ያለው ግጭት ያለው ቅራኔ ወደ ማህበረሰቡ ዝቅ ዘልቆ ገብቶ አሁን የሰሜኑ ሀገራችን ክፍል ማን ከማን ጋር ለመኖር የሚችልበት ሁኔታ ችግር ውስጥ ገብቷል። በአብዛኛው ለምሳሌ ኦሮሚያና አማራ አካባቢም ለምሳሌ ከአማራ ታጣቂዎች ዘልቆ ገብቶ ኦሮሚያ አካባቢ እንደፈለጉ ሰውን የሚገሉበት፣ አፍኖ የሚወስድበት ሁኔታ ተፈጥሯል። መንግስት ጠዋትና ማታ በአብዛኛው ታጣቂዎችን ይከሳል። ታጣቂዎች ደግሞ የለም እኛ አይደለንም፣ መንግስት አስታጥቆ ያሰማራቸው በተለያየ መንገድ ከመንግስት ጋር ንክኪ ያላቸው ኃይሎች ናቸው እንጂ ይጣራልን፣ እኛ እነዚህ እርምጃዎች እየወሰንን አይደለም ብሎ ሲጠይቁ እንሰማለን። ከዛም አልፎ እኛ ለመደራደር ዝግጁ ነን፣ ሰላም ለመፍጠር ዝግጁ ነን፣ መንግስት ነው ይህንን የሚያበላሸው ብሎ እየጠየቁ ነው። ስለዚህ እነዚህ ከህግ ውጭ የሚወሰዱት እርምጃዎች፣ ከህግ ውጭ የሚወሰዱ እርምጃዎች በተለይ መንግስት ተቃዋሚዎቹን እየከሰሰ፣ ተቃዋሚዎቹ ደግሞ መንግስትን እየከሰሱ ቡዳውን ለመለየት የማንችልበት ሁኔታ ሁሉ ባለው ሁኔታ እየተፈጠረ፣ በተለይም ደግሞ አርብቶ አደሮች በየፌስ በየፌስቡኩ፣ ማህበራዊ ሚዲያ፣ በተለያዩ መንገዶች እኔንም ጨምሮ ብዙ የፖለቲካ መሪዎች የሚባሉትን በመንግስት ጭምር እየተሰማሩ ስምሪት እየተሰጣቸው ጠዋትና ማታ የሚሳደቡበት የሚከሱበት ደረጃ ስለተደረሰ እውነቱን የኢትዮጵያ ሕዝብም ይወቅ፣ ዓለምም ይወቅ። ከዚህ ለመውጣት የምንችልበት አንዱ እውነታው ለሁሉም ግልጽ በሆነ መንገድ ይታወቅ። ያ ደግሞ ገለልተኛ በሆነ ነፃ በሆነ አካል ካልተመረመረ፣ ካልተጠና፣ ካልተለየ መንግስት ሁልጊዜ የራሱን ኮሚሽን እየፈጠረ እነዚህ ኮሚሽኖች ደግሞ የመንግስት ፊት እያዩ መንግስት የሚፈልጋቸውን ሪፖርት እያቀረቡ የሚሄዱበት ሁኔታ ነው እስካሁን ያለው። እኛ አሁን እኮ የብሔራዊ መግባባት ኮሚሽን ተብሎ የተፈጠረውን እኮ አንቀበልም ብለን እየተከራከርን ያለ ነው በዚህ ምክንያት ነው። ምክንያቱም አፈጣጠሩ ራሱ መንግስት ለራሱ የፈጠራቸው ናቸው። መንግስት ራሱ ህግና ደንብን አውጥቶ የሚመሩበትን የሚተዳደሩበትን የፈጠረው መንግስት ለራሱ ነው። መመሪያ ያወጣላቸው መንግስት የራሱ ነው። የአንድ ፓርቲ ፓርላማ ነው እንግዲህ የሚባለው። ገዢው ፓርቲ 98% አካባቢ አግኝቷል ነው። ከ547 መቀመጫዎች ወደ 10 11 ይመስለኛል ተቃዋሚዎች የሚባሉ፣ እነሱም ተቃዋሚዎቹ ወደ መንግስት የተጠጉ ናቸው። ያንንም 11ዱንም ያገኙት። ስለዚህ የአንድ ፓርቲ ፓርላማ ቁጭ ብሎ ራሱ ህግ አውጥቶ ራሱ ኮሚሽን ሰይሞ ራሱ ደግሞ እናንተ ብሔራዊ መግባባቱ ምሩ ይላል። ከሁሉም በላይ የሚገርመው ደግሞ በመጨረሻ ደግሞ እኮ ሪፖርት የሚያደርጉት እኮ እነዚህ ኮሚሽኖች ያገኙትንም ማግባባት ይቻሉ አይቻሉ ብዙ ነገሮችን ደግሞ ለዚሁ ፓርላማ ነው። ይሄ ፓርላማ ደግሞ የፈረንጆች conflict of interest የሚባል ነገር አላቸው። ወይንም ደግሞ በዚህ ጉዳይ ውስጥ የጥቅም ግጭት የሚባል በዋናነት ኢትዮጵያ ውስጥ እየተፈጠረ ላለው ቀውስና እልቂት፣ ፍጭት፣ ግጭት፣ ዲሞክራሲያዊ ስርዓት ያለመፈጠር፣ ለምሳሌ ያለፈው ምርጫ በኢትዮጵያ ምድር ቅርጫው እንኳን ለመሆን በማይችልበት ደረጃ የተገፋው በገዢው ፓርቲ ነው። ፓርላማው የገዢው ፓርቲ ነው። ይሄው ፓርላማ ነው ተመልሶ ደግሞ ኮሚሽን አቋቁሞ የኢትዮጵያ ሕዝብን እንዲያስታርቁ፣ እንዲያግባቡ፣ ችግሮቻችን መስመር እንዲያስይዙ ተብሎ ነው እንትን ያለው። ደጋግመን ሁለት መሰረታዊ ጉዳዮችን አንስተናል። ደጋግመን አንደኛው ይሄ ኮሚሽን ነፃ ገለልተኛ መሆን አለበት። በቀጥታም ሆነ በተዘዋዋሪ እጆች የተኮላሸ የሚቆጣጠሩት አይነት መሆን የለበትም። አንድ። ሁለት ደግሞ ከሁሉም በላይ ሰላም የሚባለው እኮ ከወዳጅ ጋር እኮ አይደለም፣ ከተጣላው ሰው ጋር ነው። ጫካ ገብቶ ከሚዋጉት ጋር ነው። እነዚህም ይካተቱበት አካታች የሆነ ብሔራዊ መግባባት ያስፈልጋል። ብሔራዊ መግባባት የሚባለው በዓለም ደረጃ ጽንሰ ሀሳቡ ራሱ ሀገር እንደ ኢትዮጵያ አይነት አስቸጋሪ ሁኔታ ውስጥ የገቡ ሀገሮች ከነዚህ አስቸጋሪ ሁኔታ ውስጥ ለመግባት የፖለቲካ ኃይሎች ተደራድሮ ተነጋግሮ በቀላሉ ችግር ለመፍታት በማይችሉበት ሁኔታ ሀገሪቱ አጠቃላይ ቀውስ ውስጥ ስትገባ እስቲ ሶስተኛ ወገን ነፃ የሆነ የማያዳላ ነገሮችን ያግዘንና እንደራደር፣ እንመካከር ተብሎ የሚፈጠር አካል እንጂ ዝም ብሎ ለጌጥ አይደለም የተፈጠረው። ገዢ ፓርቲማ እኮ የራሱ ፖሊስ አለው፣ የራሱ ፍርድ ቤት አለው፣ የራሱ ዳኞች አሉት። ብዙ ኮሚሽኖችን ፈጥሮ አልተሳካለትም። ብዙ ነገሮች አሉ። ዋና ጉዳይ ግን መንግስትና የመንግስት ተቀናቃኝ የሆኑ ኃይሎች አንድ ጠረጴዛ ላይ መጥቶ ይህ ሀገር የጋራችን ነው፣ የሁላችንም የጋራችን ነው። አንዱ ጻድቅ፣ አንዱ ኃጢአተኛ፣ አንዱ የሚልበት፣ አንዱ ሀቀኛ፣ አንዱ አርበኛ፣ አንዱ ባንዳ፣ አንዱ ምናምን እየተባባሉ በቅጽሎች ጨዋታ ችግሮች አይፈቱም። በክብ ጠረጴዛ ቁጭ ብለን በገለልተኛ አካሎች እንደራደር፣ እንነጋገር፣ እንመካከር።
የሀገሪቱ መሰረታዊ ችግሮችን ለይተን እናውጣ ብለን ስንነጋገር ነበር። የኢትዮጵያ ችግር እኮ ደግሞ ከአሜሪካ ፕሬዚደንት እኮ እስከ ምንድን ነው እስከ ምን ድረስ እኮ ያውቃል እኮ፣ አዲስ እኮ እስከ ኢትዮጵያ ገበሬ ድረስ እኮ የሚታወቅ እኮ ነው። ዓለምን ያስቸገረ ስርዓት እኮ ነው የተፈጠረው። ዓለምን ያስቸገረ ችግር ውስጥ ነው ገባ ነው። ሁሉ ዓለም እኮ ገንዘብ እያዋጣ ምን እያደረገ አማካሪዎችን እየላከ መሪዎቹንም እየላከ ኧረ እባካችሁን ታረቁ፣ ተደራደሩ፣ ተነጋገሩ፣ ተመካከሩ ተብሎ እኮ ነው። በአውሮፓ፣ በአሜሪካ፣ በምናምን የሚደገፉ ብዙ ሰላም እንፈጥራለን፣ ዲሞክራሲ ላይ እንሰራለን የሚሉ የአሜሪካ ተቋማት፣ የአውሮፓ ተቋማት ገንዘብ ሁሉ እኮ ከራሳቸውም አልፈው እኛንም ለስብሰባ ለምናምን በብዙ ሚሊዮኖች የሚቆጠሩ ገንዘብ እየወጣ ምንም ጠብ ያለ ነገር የለም። ለምንድን ነው? የፍላጎቶቻችን በገዢዎች በኩል እጅግ በጣም አደገኛ የሆነ ያልተገደበ የስልጣን ስስት፣ በግልጽ ቋንቋ እንነጋገር ከተባለ የስልጣን ስስት አለ። ከዛ ካልወጡ እንደዚህ አይነት ነገሮች ደግሞ ወይ እኛ እንስማማና ከዛ እንውጣ፣ እኛ ደግሞ መስማማት ካልቻልን ደግሞ ልዩነቶቻችን የኢትዮጵያ ሕዝቦች ነፃና ፍትሃዊ በሆነ መንገድ ይፍቱ።
ጥሩ፣ እስኪ
ሁለቱ ካልሆነ በስተቀር የትም መድረስ አልተቻለም እና መንግስት ተቃዋሚዎችም ሆኑ በተለይም መንግስት ይሄ ካገባበት የስልጣን ስስትና ህልም ጭምር ወጥቶ የዚህ በተደጋጋሚ ስናገር እንደነበረው ከመገዳደል ፖለቲካ ወደ መደራደር ፖለቲካ ሀገሪቷና ህዝቦቿን ይምራ። አለበለዛ እልቂቱን ከማስቀጠል በስተቀር፣ ቀውሱን ከማስቀጠል በስተቀር፣ ረሃቡን ከማስቀጠል በስተቀር፣ ሚሊዮኖች እንዲፈናቀሉ ከማስቀጠል በስተቀር ኢትዮጵያ አሁን በደረሰችበት ሁኔታ በቀላሉ አሸናፊ አይኖርም። ይህንን ይመራሉ የሚለው ገዢ ፓርቲ በግልጽ ቋንቋ ማወቅ አለበት። በቀላሉ ማሸነፍ የሚለው በህልም ደረጃም ቢሆን በኢትዮጵያ ምድር በቀላሉ ማምጣት አይቻልም። ንጉሠ ኃይለሥላሴ ሞክሯል፣ ደርግ ሞክሯል፣ ኢህአዴግ አንድ ሞክሯል። አሁን ብልጽግናም ከዛ የተሻለ ሊያመጣ ይችላል የሚል ምንም መሬት ላይ ያለው እውነታ ያንን አያሳይም። ፖለቲካ እስከገባን ድረስ ደግሞ ያንን የሚያሳይ ምንም ነገር የለም። የኢትዮጵያ የመጨረሻ እድል ኢህአዴግ ማለት ብልጽግና፣ ለኢህአዴግም ጊዜ እንደዛ ስለተናገርኩኝ ነው፣ ተናግሬ ነበር። ብልጽግና ለኢትዮጵያ ሕዝብ ሊሰራ የሚችለው የመጨረሻ ውለታ ይህንን ሕዝብ ከመገዳደል ፖለቲካ ወደ መደራደር ፖለቲካ፣ ስልጣንም ካስፈለገ በድርድር ነፃና ፍትሃዊ ምርጫ በ1 ዓመትም በ2 ዓመትም ከዛም ባነሰ ሁኔታ የሚካሄድበት መንገድ መፍጠር አለበት። ያ በእኔ ግምት ፖለቲካ እስከገባኝ ድረስ የብልጽግና መንግስት የመጨረሻ ውለታ ነው። ይሄ የመጨረሻ ውለታ ለኢትዮጵያ ሕዝብ አላውልም ካለ ያው እንዳየነው እዛ ውስጥም እየተፈጠረ ያለው ሽኩቻ እናያለን። ኢትዮጵያን አጥፍቶ ከመጥፋት ፖለቲካ የተሻለ ውጤት ያመጣል የሚል ግምትም እምነትም የለኝም።
እስኪ አብዛኞቹን ጥያቄዎችን ነካክተዋል። ወደ በኋላ መመለስባቸዋለሁ። በተለይ ለዚህ ሁሉ ምስቅልቅል እየተካሄደ ያለውና የታወጀው ጦርነት መሆኑ ይታወቃል እና በተለይ የኢኮኖሚ የጀርባ አጥንት በሆነው በኦሮሚያ በአሁኑ ሰዓት ለአንድ ወር የፈጀ አዲስ ጦርነት እየተካሄደ ነው እና እዛ አካባቢ ያሉ መሪዎች ስንዴን እንደውም አምርተን ወደ ውጭ እንልካለን እያሉ ናቸው። በሌላ በኩል ደግሞ አባገዳዎች እየተገደሉ፣ በድሮን ሰዎች እየተደበደቡ ናቸው። በግንደበረት፣ በአዳ አበርጋ ከ46 የሚበልጡ ሰዎች የተረሸኑበት ሁኔታ ነው ያለው። በሰላሌ ወረጃርሶ ከ18 የሚበልጡ ሰዎች የተረሸኑና አንድ ሰው እንደ አጋጣሚ ወደ ገደል ገብቶ ራሱን ያዳንበት ሁኔታ ነው ያለው። እና እንግዲህ በአንድ በኩል ብልጽግና፣ የኦሮሚያ ብልጽግና በህዝቡ ላይ ጦርነት፣ እንደዚህ አይነት ጦርነት አውጇል። በመግለጫችሁም ላይ የአማራ ክልል ዳተኛ ሆኖ መቆጣጠር ያልፈለገው ፋኖ የተባለው ቡድን ደግሞ ወደ ኦሮሚያም ዘምቷል እና በአጠቃላይ ኦሮሚያ የጦርነት አውድማ እንድትሆን የተፈለገበት ምክንያት ምን ይመስሎታል ፕሮፌሰር መረራ?
በእኔ ምንም ይሄ ብዙ እውቀት አያስፈልግም። በእኔ ገዢው ፓርቲ እንግዲህ የሚባለው ከኦሮሚያ ወጣ ነው አይደለም የሚባለው። ስለዚህ ቤቴን መቆጣጠር አለብኝ፣ ቤቴን ለሌሎች ኃይሎች በዲሞክራሲያዊ መንገድም ሆነ በሌላ መንገድ ስልጣን ወደ ማካፈልም ከስልጣን ወደ መውረድም አልሄድም። ይሄ አንዳንድ ጊዜ እንግዲህ ከአንዳንድ ካድሬዎች እንደሚሰማው፣ የብልጽግና ካድሬ ማለት ነው፣ ህወሓት 27 ዓመታት ትግራይን በበላይነት ሁሉንም ሙሉ በሙሉ ተቆጣጥሮ ነው የመራው። እኛም ኦሮሚያን በዛ ደረጃ መምራት አለብን የሚል አስተሳሰብ የድሮ ኦፒዲኦ አሁን የኦሮሚያ ክንፍ የሆነው ብልጽግና በዛ ደረጃ የሚያስብ ይመስላል። ስለዚህ ቤቴን መቆጣጠር አለብኝ በየትኛውም ሚዛን፣ በዚህ ላይ ችግር የሚፈጥሩ የሚያስቸግሩም ካሉ በጉልበትም ጭምር መቆጣጠር አለብኝ፣ ማስወገድ አለብኝ ብሎ የሚንቀሳቀስ ይመስላል። ምንም የተለየ እውቀት እንትን አያስፈልግም ማለት ነው። ዋና ጉዳይ ኦሮሚያ አሁን አለሁ የሚለው ገዢ ፓርቲ በበላይነት የሚቆጣጠረው፣ የሚመራው፣ ኦሮሚያን ካጣሁ ደግሞ በግልጽ ቋንቋ ኢትዮጵያንም የማጣት እድል ሊገጥመኝ ይችላል የሚል አይነት ነገር ያለ ይመስላል። አሁን ላይ ያለፈው ምርጫ እኮ ኦሮሚያ ውስጥ ከሞላ ጎደል እኮ ምርጫ አልተካሄደም። እንዳውም ወደ መንግስት የገባው ኢዜማ አንዱ አለም የሚባለው አንዱ የመሪያቸው በጥሩ ምሳሌ በ100 ሜትር ሩጫ በ36 37 ሜትር ቀድሞ ሩጫውን የጀመረ እና ከዜሮ የጀመረ ማን እንደሚያሸንፍ ግልጽ ነው። ኦሮሚያ እንደዛ ነው ገዢው ፓርቲ የተቆጣጠረው በሚል ነው። እና ኦሮሚያን መቆጣጠር ማለት ከሞላ ጎደል ደግሞ አብዛኛው ቢያንስ ቢያንስ ወደ 40% የሚያክል መቀመጫዎችን ማግኘት ነው። ከዛ ሶማሌ ስትጨምር ወደ 45 46 መቀመጫ መቆጣጠር ማለት ነው። እንደዚህ እያለ ብዙ ቦታዎችን ገዢው ፓርቲ 98% ተቆጣጠርኩ የሚለው በዛ ነው የመጣ። አንዳንዶቹ እንዳውም እኮ ምርጫ ውስጥ የገቡት አንዳንድ ፖለቲካ ፓርቲዎች እናንተ ብትኖሩ ኖሮ እንደዚህ ጉድ አንሰራም የሚሉ አሉ፣ በግል ሲያነጋግሩኝ ማለት ነው። ስለዚህ የገዢው ፓርቲ ቤት የሚባለው ትግራይ የህወሓት ቤት እንደሚባለው ወይም base እንደሚባለው ኦሮሚያም በታሪክ አጋጣሚ የአሁኑ ገዢ ፓርቲ base በመሆኑ ይመስለኛል። በዛ ምክንያት እኔ ደግሞ ብዙ ጊዜ መላልሼ የሚሞክረው ይሄ base በቀላሉ መቆጣጠሩ፣ በቀላሉ እሱን ተቆጣጥሮ ኢትዮጵያን መቆጣጠሩ፣ በቀላሉ እዚህ ዲሞክራሲያዊ ስርዓትና አስተዳደር አሰራር መፍጠር ካልተቻለ በኢትዮጵያ ምድርም መፍጠር እንደማይቻል ደጋግሜ ነግራለሁ። ግን ብዙ የሚሰማን አላገኘንም። ዋና ጉዳይ ግን የስልጣን ስስት ነው።
እንግዲህ ከዚህም ጋር በተያያዘ ወደ ኦሮሚያ ውስጥ የኦሮሞ ነጻነት ሰራዊትን ማጥፋት ብሎ ኦፒዲኦ ካዘመተው የራሱ ሚሊሻ እና መከላከያ ሰራዊትን ጨምሮ ሌላ ይሄ ፋኖ ድንበር ዘሎ ኦሮሚያ ውስጥ የሚያደርሰውን ዝርፊያ፣ ግድያ እና የመሳሰሉት ነገሮችን፣ ወረራዎችን ተቃውሟቸዋል። በተለይ ባወጣችሁት መግለጫ። በዚህ መግለጫችሁ ለምን የፋኖ ስም ይነሳል ብለው በተለይ ቀኝ አክራሪ ጽንፈኛ ተስፋፊ ቡድኖች በኦፌኮ እና በእርሶም ላይ ከፍተኛ ትችት ሲነዙ ነበር እና በዚህ አጋጣሚ ምን ይላሉ?
እኔ መላልሼ ሊነግራቸው የሚፈልገው ለቀኝ ኃይሎቹ ማለት ነው። ዛሬ እንትን አይደለም፣ 97 ምርጫ ላይም ትንሽ የተቀየሙኝ ነበሩ። ቅንጅት የሚባለው የቀኝ ኃይል ነው ብዬ፣ የቀኝ ኃይል የኢትዮጵያን ፖለቲካ እንዳበላሽ ብዬ ቅብጠታቸውን ትንሽ ሊገባቸው በሚችል ቋንቋ አንስቼ ነበር። አሁንም ቢሆን ይሄ ቀኝ ኃይል ደጋግሞ ካላሰበበት፣ ደጋግሞ ማሰብም ሳይሆን ኢትዮጵያ በተፈጠረችበት መንገድ ትቀጥላለች ብሎ በቀጠለበት ደረጃ፣ ህልሙ በዛ ደረጃ የሚቀጥል ከሆነ ያቺ ኢትዮጵያ መቀጠል የማትችልበት ደረጃ ላይ ደርሳለች። ትናንት የነበረውን የጭሰኝነት ስርዓት እናውቃለን። ትናንት የነበረውን የነፍጠኝነት ስርዓት እናውቃለን። ትናንት የነበረውን የበላይነት ምን በዛ በዚህ በአፈና ስርዓት ኢትዮጵያ የገባችበት ጣጣ እናውቃለን። አሁን ደግሞ እንዳውም እጅግ ወደ በለጠ ጣጣ ሀገሪቷን ከመክተት ውጪ የሚሉትን ህልም ማግኘት የሚችሉ አይመስለኝም። አሁን ለምሳሌ ኢሳቶች ደጋግሜ ነግራቸው ነበረ። ድሮ ጓደኛሞች ስለነበር እኔ እዚሁ ያለው አራት ጊዜ ነው ተከፋፈሉት። ደረጃ መዳቢዎች ነበሩ። ማን ኢትዮጵያዊ ሀቀኛ ኢትዮጵያዊ፣ ማን ሀቀኛ ኢትዮጵያዊ እንዳልሆነ ደረጃ ሲመድቡ ራሳቸውም አሁን ደረጃ መመዳደብ ጀምሯል። ማን እንግዲህ የትኛው አንደኛ፣ ሁለተኛ፣ ሶስተኛ ቢያንስ ቢያንስ ላለፉት 4-5 ዓመታት አራት ጊዜ የተከፋፈሉበት ሁኔታ ነው ያለው። ስለዚህ አይጠቅሟቸውም የሚሏትንም የኢትዮጵያ አንድነት በምንም ተአምር በምንም ተአምር አሁን ባለችው የኢትዮጵያ ምድር ያንን የነበረውን የበላይነት እንደገና መልሰን እናገኛለን ብሎ በሀቅ እንደራደር፣ እንነጋገር፣ በምክክር ችግሮቻችን እንፍታ፣ ለሁላችንም የምትሆን ዲሞክራቲክ ኢትዮጵያ እንፍጠር የሚሉት ኃይሎች ላይ ድንጋይ የወረወሩ የትናንትና ህልሞቻችንን መልሰን እናገኛለን ብሎ ብዙም የሚወስዳቸው አይመስለኝም። ይልቁንስ ሀገሪቷና ህዝቦቿን እንዳውም ከማንም የበለጠ፣ እንዳውም ከማንም ያላነሰ የራሳቸውን አካባቢ የራሳቸውን እንወክላለን የሚሉትን ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በማይሆን መንገድ እያጋጩ እያፋጩ ሁላችንንም እና እንወክላለን የሚሉትን ህዝቦች አስቸጋሪ ሁኔታዎች ከተዋል። አሁንም ቢሆን እኔ ደጋግሞ እንዲያስቡ የገፉበት መንገድ ኢትዮጵያን ቢያጠፋ እንጂ በምንም ተአምር የትናንትና ኢትዮጵያን መልሶ የሚያገኙበት የለም። ይልቁንስ ወደ መደራደሩ፣ ወደ መነጋገሩ፣ ወደ መመካከሩ መመለሱ ይሻላል። ሁላችንም ኢትዮጵያ እንወክላለን የምንለውን የኢትዮጵያ ህዝብ የሰጠንን ሊሰጠን የሚችለው መቀመጫ እና ነፃና ፍትሃዊ ምርጫ ውስጥ ገብተን ከዚህ ችግር ካልወጣን በስተቀር ይሄ ምንድነው አውርቶ አደሮች በሚያወሩት ደረጃ ኢትዮጵያን የትም ማድረስ አይቻልም። ህልሙም ህልም ሆኖ ነው የሚቀረው። ለእኔ ዝም ብሎ አይደለም። ኢትዮጵያ እጅግ በጣም ወሳኝ የሆነ ወደፊትም ወደኋላ መመለስ አቅቷት የምትንደፋደፍ ሀገር ሆናለች። ዓለም ሁሉ ቸግሮታል። ኢትዮጵያ ምን አድርጎ ለመርዳት ይጠይቁናል እኮ፣ ምን አድርገን እንርዳችሁ፣ እናንተ ለምን ራሳችሁን አትረዱም ብሎ እየጠየቁን ነው። ስለዚህ ወደዛው ወደድንም ጠላንም እዚሁ አካባቢ ነው የምንኖረው። ከመጨራረስና ከአጥፍቶ መጥፋት ፖለቲካ ራሳችንን እየጠበቅን ወደ መደራደሩ ይሻላል። ፋኖም እዛው የተፈጠረበት አካባቢንም በተሻለ ሁኔታ ቢይዝ ይሻለዋል። ሰፊው ኦሮሚያ እና ሌሎች ቦታዎችንም ይዛለሁ ብሎ አጉል የሆነ ሀገሪቷን ወደ በለጠ፣ አሁንም ቢሆን አስቸጋሪ እንትን ውስጥ ገብታለች። ወደ በለጠ አስቸጋሪ እልቂት ውስጥ ከመግፋትና ለመምጣት ከመጣር ይልቁንስ እዛው አካባቢ አማራ የሚለውንም እዛ አካባቢ ያንን ህዝብ ነፃ ማውጣትም ካለ ነፃ የማውጣቱ፣ ሰላምና ብልጽግናም ከሆነ ሰላምና መረጋጋትም ወደ ብልጽግናም መምራት መጣሩ ጥሩ ነው።
ይሄ ድንበር አጉል ድንበር ዘልዬ የሆኑትን ህዝቦች በዚህ መሪዎቻቸውንም በዚህ ከስሼ፣ በዚህ ተሳድቤ፣ በዚህ ደረጃ መዳቢ ሆኜ እኔ ሀቀኛ ኢትዮጵያዊ ነኝ፣ እኛ እንትነን፣ ሌሎቹ ደግሞ ኢትዮጵያን ለማፍረስ ኢትዮጵያን ምን ለማድረግ የመጡ ናቸው፣ የኢትዮጵያ ህዝብ ጠላቶች ናቸው ብሎ አጉል እነዚህን ነገሮች አሁንም ቢሆን ደጋግሜ አደራ የሚላቸው መነጋገሩና መደራደሩ ይሻላል። ራሳችሁን ባላችሁበት እስቲ ራሳችሁን መጀመሪያ ነፃ አውጡና የተሻለ ዲሞክራሲያዊ አስተዳደር፣ የተሻለ ብልጽግና፣ የተሻለ ሰላምና መረጋጋት ፍጠሩ። ሁላችንም ችግሩን ለመፍታት መዋጮ ይዘን እንቅረብ። አለበለዚያ አጉል ሌሎች ድርጅቶችን በመክሰስ አንዳንድ መሪዎችን በመሳደብ ችግሮች እንፈታለን የሚለው ለእናንተም እንወክላለን ለምትሉ ህዝብም ብዙ ትርፍ አያመጣም። ነገ ተነገ ወዲያ እንተዛዘብበታለን። አጉል ፍረጃ፣ አጉል የፖለቲካ ግፊት፣ አጉል ቀውስ ላለፉት 50 ዓመታት እኮ እንትን አድርገናል እኮ፣ አልፈንበታል፣ በበቂ አልፈንበታል። ትርፍና ኪሳራውንም አይተናል። ዝም ብለን አይደለም። ስለዚህ አሁንም ቢሆን ረጋ ብሉ ይሻላል። እኔ እርጋታን ነው የሚመክራቸው፣ እንደነሱ ለመሳደብ ሳይሆን እርጋታ፣ ቆም ብላችሁ አስቡ። ኢትዮጵያ የእናንተ ብቻ አይደለችም። እደግማለሁ፣ ኢትዮጵያ የእናንተ ብቻ አይደለችም። አሁን ያለችው ኢትዮጵያ እናንተ በምትፈልጉት መንገድ እንደገና መልሰን እንይዛለን፣ እንቀርጻለን፣ እንመራለን፣ እንገፋለን ብላችሁ ያለችዋም ኢትዮጵያ ሁላችንንም እንዳታሳጡት፣ ሁላችንንም እንዳታሳጡት የሚል ምክሬ ነው እኔ በቀላሉ ለማለት የሚፈልገው።
እስኪ ይሄ ምክር ጠንከር እንዲያደርጉ ፈልጋለሁኝ ፕሮፌሰር። ምክንያቱም ብዙ ችግሮች ምስቅልቅሎች የሚነሱት ከዚሁ ከቀኝ አክራሪዎች የተስፋፉበት አካባቢ ነው። እርስዎ እንዳሉት ደረጃ መመደብ አለ። ማን ነው ኢትዮጵያዊ፣ ማን ነው ኢትዮጵያዊ ያልሆነ? ሰው በሚቀበርበት ቦታ እንኳን ይሄ ኢትዮጵያዊ ስላልሆነ መቀበር የለበትም፣ ይሄ ደግሞ ኢትዮጵያዊ ነው መቀበር አለበት ብለው የሚያነሱበት ሁኔታም እያየን ነው። እንግዲህ አሁን ላለው ፖለቲካዊ፣ ኢኮኖሚያዊም ይሁን ማህበራዊ ምስቅልቅል ተጠያቂዎቹ ቀኝ አክራሪ ጽንፈኛ ተስፋፊዎች ናቸው። እነኚህ እንግዲህ አንድ ቦታ ላይ ካልቆሙ በስተቀር አሁን እርስዎ እንዳሉት ኢትዮጵያ ወደ መፍረስም ኢትዮጵያን የአገራችን ወይ ደግሞ እንወዳታለን የምለዋትን ኢትዮጵያ ወደ ማጣት ይሄዳሉ የሚሉ ወገኖችም አሉ። እንግዲህ በጥቅሉ ለዚህ ሁሉ ምስቅልቅል ፖለቲካው፣ ማህበራዊም ኢኮኖሚው ቀኝ አክራሪው ጽንፈኛ ተስፋፊ ቡድን ነው የሚሉ ወገኖች አሉ። እርስዎ እዚህ ላይ ምን ያክላሉ?
ብቻ ናቸው አልልም። ብዙ ፖለቲካ ኃይሎች በተለያየ ደረጃ የራሳቸው አስተዋጽኦ ሊኖሩ ይችላል፣ አስተዋጽኦ ሊኖራቸው ይችላል። አንዳንድ ጊዜ ገዢ መደቡም እኔ ቀኝ አይደለሁም ግራ ነኝ ብሎ ግራ የተጋባም ግራ የሚሆንበት ሁኔታዎች አሉ። ቀኙም እንግዲህ የፖለቲካ እንትኑ ቀኙም ብቻ ሳይሆን ግራም ተመልሶ ከቀኝ የባሰ እጅግ በጣም አደገኛ ሁኔታ ውስጥ ሀገሪቷና ሕዝቦቿን የከተተበት ሁኔታ አለ። ዞሮ ዞሮ ግን ከኢትዮጵያ ታሪክ ጣጣ ስንነሳ ኢትዮጵያ ላለፉት 100 ዓመታት በላይ የቆየችበት መንገድ እና በልማትና እድገትም የማጣቱ ሁኔታ፣ በዳከረችበት መንገድ መዳከር መቀጠሏ፣ እንደውም አንዳንዶች በታሪክ ፍራሽ ላይ ተኝታ የምትሽሞነሞን ሀገር ናት፣ በታሪክ ፍራሽ ላይ ተኝታ የምትሽሞነሞን ሀገር ናት ብሎ እስኪናገሩ ድረስ ኢትዮጵያ የበቃችው በዚሁ የቀኝ ኃይሎች የኢትዮጵያ ፖለቲካ ብዙ ጊዜ ወደፊት እንዳይሄድ፣ መልክ ይዞ እንዳይሄድ፣ በእኩልነት ላይ የተመሰረተ የፖለቲካ ስርዓት እንዳይመጣ፣ መጥቶ የሚያልፉትን መንግስታት ስርም እየገባ ይሄንን ለማሳካት በሚያደርገው ጥረት ቀላል ያልሆነ ለቀውሱ ቀላል ያልሆነ አስተዋጽኦ አድርገዋል።
ግን ብቻቸውን ናቸው ብዬ ደግሞ ለማለት ትንሽ ያስቸግረናል። ሌሎቹም በተለያየ ደረጃ አስተዋጽኦ አድርገዋል። እነዚህ ኃይሎች ግን ትናንትም የኢትዮጵያ ፖለቲካ በተለይም ከታሪካችን ጣጣ የሚመጡ ነገሮችን የመጡበትና ወደ የኢትዮጵያ ፖለቲካ ከወደፊት ይልቅ ወደኋላ እያዩ ችግሮች፣ እንቅፋቶች የሚሆኑባቸው ሁኔታዎች አንድ ሁለት ጊዜ አይደለም። ላለፉት 50 ዓመታት ያለፍንባቸው የፖለቲካ ኃይሎች ይችኛዋ እየተጎተተች የኢትዮጵያን ፖለቲካ ደግሞ አጉል የስልጣን ጥማት ለስልጣን ጥማት ላለባቸው ኃይሎችም እያጋለጠች የመጣችው አንዷ ይቺ የፖለቲካ በላይነት የምትባለው ወይም ወደኋላ የማየቱ ጥያቄ፣ የኢትዮጵያ ሕዝቦች የሚጠይቋቸውን የመብት ጥያቄዎች፣ የልማትና እድገት ጥያቄዎች፣ የተሻለ ዲሞክራሲያዊ ስርዓቶችን ወደኋላ እያዩ የመመንዘርና የማየትና እንቅፋት የመሆን እንትኖች በተደጋጋሚ ታይተዋል። እኔ እኮ ባለፈው ጊዜ ተናግሬ ነበር እኮ፣ አንድ የ political science የዛሬ 45 46 የኢትዮጵያ አብዮት ወደ 50 ዓመትም በለው ሲያስተምረን የነበረ ሰው ስለ ፌዴራሊዝም ሲያስተምር፣ የዛን ጊዜ ፌዴራሊዝም እንግዲህ regional autonomy የሚባለው ወይም የአካባቢያዊ autonomy የሚባል ነገር ነበር ከሶሻሊስቱ ዓለም የመጣ። እሱ ሲያስተምር ከራስ ካሰር ይጀምራል፣ ከኤርትራ። የዛን ጊዜ ኤርትራ ከኛ ጋር ነበረች እና ትግራይና ኤርትራ አንድ ጥሩ የአካባቢ አስተዳደር ሊፈጥሩ ይችላሉ። አፋር ህዝቡ ትንሽ በብዛቱ ህዝብ ብዛት ትንሽ እንትን ነው እንጂ ጥሩ የአካባቢ አስተዳደር ሊፈጥር ይችላል። አባይ ወንዝ አማራና ሸዋ አካባቢ፣ ሸዋና ጎጃም እነዚህ አካባቢዎችን ባይከፍል አማራ የሚባለው ዛሬ አካባቢም ጥሩ የአካባቢ አስተዳደር ሊፈጥር ይችላል ብሎ ኦሮሚያ ላይ ሲደርስ ወይም center እዚህ መካከል ወደ ዛሬ ኦሮሞ የምንለው አካባቢ ሲመጣ ጊዜ ወስዶ አይና ካርታ ላይ ልጆች እኮ እቺ ትንሽ ትሰፋለች ይላል። እቺ ስለምትሰፋ እንግዲህ አራት ቦታ አምስት ቦታ ምዕራብ፣ ምስራቅ፣ ደቡብ፣ መሀል አድርገን ቢከፈል ይሻላል ለአስተዳደር አመችነት። ይህ ህዝብ እኮ እየጠየቀው አይደለም ያንን ብሎ የዛሬ 50 ዓመት አካባቢ ነው ይህንን political science ያስተማረኝ ሰው ከዛው አካባቢ መጣ የሚባለው ሲያስተምር የነበረው። እና ከዛ ጊዜን ጀምሮ ችግሮች ነበሩ። ዛሬ አይደለም። እኔ ለምሳሌ 1965 የአንደኛ ዓመት ተማሪ ሆኜ በንጉሱ ዘመን አንድ የጂኦግራፊ ፕሮፌሰር ሁለት ጊዜ ከክፍል አባረናል። በዚህ ጉዳይ በብሔረሰቦች ጥያቄ የኋላ ቀርነት አስተሳሰብ ነበረው ብለን ትምክህተኞችን እንትን ነው "Down with chauvinism, down with chauvinist professors" ብለን ከክፍል አባረናል። ሁለት ጊዜ፣ አንድ ጊዜም አይደለም። 65 ዓመት ዛሬ ማለት ስንት ነው? 35 እና 14 የዛሬ 49 ዓመት ማለት ነው። ይሄ በሽታው የቆየ በሽታ ነው። ለዚህ ነው እኔ በምክርም በምንም አደራ እያልኩኝ ከዚህ በሽታ ለመዳን የምንችልበት ሁላችንም መሰረታዊ በሆነ መንገድ የኢትዮጵያ ፖለቲካ ለውጥ ያስፈልጋታል። ኢትዮጵያ ለውጥ ያስፈልጋታል። ሀገሪቷና ህዝቦቿ ለውጥ ያስፈልጋቸዋል። ያለዚህ ለውጥ ከዚህ የባሰ ችግር እንጂ፣ ከዚህ የባሰ አጥፍቶ መጥፋት እንጂ የምናልመው ህልም አይሳካም። ሚሎሶቪች እኮ ሄግ ነው የምን እስር ቤት እኮ የሞተው የሰርቢያን የበላይነትን አመጣለሁ ብሎ ሲለፋ ነው። ዩጎዝላቪያን ወደ ስምንት ቦታ ነው ስንት ቦታ በታትኖ ራሱም የሄግ ፍርድ ቤት ሄዶ ራሱን የገደለው። እና በእንደዚህ አይነት ሁኔታ የሀገር አንድነት መጠበቅ አስቸጋሪ ነው። አጉል ዋጋ፣ ውድ ዋጋ ያስከፍለናል። መሪዎቻችንም እኮ ለዚህ ነው አጥፍቶ የመጥፋት ፖለቲካ እየጠቀመን አይደለም። ከዚህ በፊትም እየጠቀመን አይደለም፣ አሁንም እየጠቀመን አይደለም። ወደፊት ደግሞ ከዚህ የበለጠ አደጋ ሊያመጣ ስለሚችል ሁላችንም በሰከነ አእምሮ ቁጭ ብለን በክብ ጠረጴዛ ዙሪያ መደራደር፣ መነጋገር፣ መሰረታዊ ችግሮቻችንን በገለልተኛ አካላት ጭምር እየተመከርን እየተገናኘን እንፍታ። ይሄ የጨበጣ ወይም በአጭር ቅብብል ፖለቲካውን የማለፍ፣ አንዱ ሌላው ሸውጄ አልፌ እንትን አደርጋለሁ የሚለው ተጨማሪ እንትኖችን መፍጠር አይችልም። ችግሮቻችን መፍታት አይችልም። በነገራችን ላይ ከሐሙስ የኢትዮጵያ ፖለቲካ ፓርቲዎች ስብሰባ ላይ ይህንኑን ነበር የተናገርኩኝ። ዲሞክራሲው እንደ አቤ ጎበኛ አልወለድም እያለ ነው። ገዢው ፓርቲም የመጨረሻው የኢትዮጵያ ውለታ ይሄ የሚባለው ዲሞክራሲ እንዲወለድ ማገዝ ነው። እንቅፋት መሆን ሳይሆን፣ ማጨናገፍ ሳይሆን እንዲወለድ ማገዝ ነው። ይሄ ካልመጣ በስተቀር ከአጥፍቶ መጥፋት ፖለቲካ በላይ የምናመጣ ውጤት የለም እየተባልን ነበር። ጨዋታው ይቀጥል፣ ይሄ ኮሚሽን የሚባለው ይቀጥል አይቀጥል ላይ ቅድም ያልካቸው አብዛኛው የቀኝ ኃይሎች ተረባርቦ ይቀጥላል። ውስጥ እናያለን። አስቀጥሎ የት ደርሶ እንደሚቆም ያው እዚሁ አለን እኮ፣ ያው ችግሩም ቀውሱም ይቀጥላል። እሱን አብረን እያየን እያጣጣምን መሄዳችን አይቀርም። እርግጠኛ ነኝ አሁን በተገፋበት መንገድ ግን የኢትዮጵያ ፖለቲካ መልክ ሊይዝ አይችልም። ሀቀኛ ድርድር ያስፈልጋል። መተማመን ያስፈልጋል። የመሸዋወድ ፖለቲካ ጊዜ አልፎበታል። እዚህ አድርሶናል። ከዚህ በኋላ የቀረችን እንደ ዩጎዝላቪያ መሆን፣ እንደ አንዳንድ ነገሮች መሆን እንጂ ምንም የምናመጣው ነገር የለም። እና ስለዚህ ከዛ ታቅቦ ወደ ልቦናችን ሁላችንም ተመልሰን በሰከነ አእምሮ ፖለቲካችን እንደገና የማየቱ መንገድ ይመረጣል፣ ለሁሉም ማለት ነው፣ ለሁላችንም እኛንም ጨምሮ ወደዛ መግባቱ ይመረጣል። ይሄ አንዱን አጥፍቼ፣ አንዱን አስወግጄ፣ አንዱን ጨርሼ፣ አንዱን ምን ተቆጣጥሬ የሚባለው ላለፉት 4 ዓመታት እንኳን ያስከፈለን ዋጋ አይተናል። ሚሊዮኖች እኮ ተፈናቅሏል። ሚሊዮኖች እኮ የሚበሉት የሚቀምሱት አጥተዋል እኮ። ሰው እኮ በተፈጥሮ ምክንያት የሚሆን አብዛኛው ሀብቶቻችን ወደ ጦርነት ጨርሰን በሬ መግዣ እንኳን መስጠት፣ እርዳታ መስጠት አቅቶን ለቦረና ህዝቦቻችን እኮ ሰው በሰው እያረሰ ነው። ከዚህ በላይ ምን ይመጣል? በአንደኛ ክፍለ ዘመን ምን ይመጣል በዚህ ህዝብ ላይ? ከዚህ በላይ ሰው እንደ እንስሳ የሚያርስበት ዘመን በተፈጥሮ ቢመጣ እኮ በሬ እየተገዛ ጉልበት ያለው ምን እየተባለ በቢሊዮኖች የምናወጣ ወጪ እኮ ይህን ህዝብ ብንረዳበት እኮ ሰው በሰው አያርስም። በዓለም ላይ እኮ ሰው የመጨረሻ እንትናችን የ3000 ዘመንን ታሪካችን እኮ እየቆጠርን እዚህ እኮ ነው የደረስነው። እና መሬት ላይ ያለው እውነታ እኮ በግልጽ እኮ ለማንም ይታያል፣ ማንም ያውቃል፣ ማንም እያየ ነው። እና ይልቁንስ ወደ ልቦናችን ተመልሰን ገዢው ፓርቲም የቀኝ ኃይሎቹም አደብ ገዝቶ ሁላችንም የመፍትሄ መዋጮ፣ ችግሮቻችን፣ ስህተቶቻችን አርመን የመፍትሄ መዋጮ እንድንሆን አሁንም ቢሆን ጥሪ አደርጋለሁ።
ጥሩ። እስኪ ይሄ ብሔራዊ ምክክር ምናምን የተባሉትን ነገሮች መጨረሻ ላይ እናክልበታለን። አንድ ኦፌኮ ያወጣውን መግለጫ እስኪ አይተን ወደ ቀጣዩ እናልፋለን። ፕሮፌሰር መረራ፣ ከኦሮሞ ፌዴራላዊ ኮንግረስ በተሰጠው መግለጫ ላይ የንጹሐንን ዜጎች ደህንነት የመጠበቅ ግዴታን መወጣት ያለመቻል የስርዓቱ ውድቀት ማሳያ ነው። መንግስት አሳታፊ ዲሞክራሲያዊ ግንባታን ያለማሳካቱ፣ መልካም አስተዳደርን ያለማስፈኑና ፍትሐዊ መሆን ያለመቻሉ እንዲሁም የንጹሐን ዜጎችን ደህንነት የመጠበቅ ግዴታን መወጣት ያለመቻሉ የስርዓቱ ውድቀት ማሳያ ነው እንላለን ብላችሁ አውጥታችሁ ነበር መግለጫ። አሁን በኦፌኮም ይሁን በመድረክም ይሁን በእናንተ እይታ ስርዓቱ ወደ መውደቂያው እየሄደ ነው ማለት ነው? ምን ለማለት ነው?
እኔ አፋፍ ላይ ነው። እኔ ብቻ ሳይሆን አንዳንድ ፈረንጆች እኮ failed state, failed state ማለት ጀምሯል። እንደምታውቀው እንግዲህ ስርዓቱ ለምሳሌ ወሎና ሰሜን ሸዋ አካባቢ እኮ ከሚሴ፣ አጣዬ እንትን የሚባሉ አካባቢዎች የደረሰው እልቂት እኮ መንግስት በተለያየ መንገዶች እያየ ወይም መንግስት የሚያውቃቸው ታጣቂዎች እየተሳተፉበት ነው። መንግስት እያየ ማቆም አልቻለም። ለምሳሌ አባገዳዎች ወለንጪቲ ላይ፣ ቦሰት ላይ፣ በምንጃር በኩል እኮ መንግስት የሚያውቃቸው ታጣቂዎች መጥቶ የመንግስት ታጣቂዎችን ጭምር እኮ ገለዋል። አባገዳዎችን ደግሞ መንግስት እኮ በጠራራ ፀሐይ እግዚአብሔርን እየለመኑ ምን እያደረጉ ባህላቸውን እያከበሩ በመንግስት ታጣቂዎች በጠራራ ፀሐይ ሲገደሉ ሲረሸኑ የመንግስት እኮ ፓርላማ አባላት ሁሉ እኮ በፓርላማ ላይ ሁሉ እኮ በአደባባይ እኮ ተናግሯል። ይሄ እኮ መንግስት መጠበቅ አልቻለም ማለት እኮ ነው። ሌሎች ቦታዎችም በዚህ አዳ በርጋ ግንደበረት መስመር፣ ጀልዱ መስመር አልፎም በጅባት ከዛ ወለጋ አልፎ ሆሮ ጉድሩ እስከ ደምቢዶሎ ድረስ እስከምን ድረስ ብዙ ቦታ እኮ ነው። እዚህም ሰላሌን ጨምሮ ከዛ አልፎ ጉጂ፣ ቦረና ምን ብዙዎች እኮ መንግስት ሁኔታዎችን ተቆጣጥሮ የታሰሩትን ሰዎች እኮ ለህግ ማቅረብ አልቻለም። አስሮ ለህግ ማቅረብ አልቻለም። ብዙ ጊዜ ወደ መግደሉ ነው ሄደው። በጣም የሚገርመው እኮ አዲስ አበባ ውስጥም እኮ የህግ በላይነት አልተከበረም። ብዙ የእኛም አባሎችም ለምሳሌ ሀረር ላይ አሁን የኛ አባል እነ ጀዋር ለምን ታሰሩ ብለህ አመፅ ቀስቅሰሃል ተብሎ ታስሯል። አንዋር ሳኒ የሚባል የኛ አባል፣ ማዕከላዊ ኮሚቴ አባል የሆነ ማለት ነው። አሁን እሱ ልጅ አሁንም እስር ቤት ነው። ጀዋር ግን ተፈቷል። እሱ ግን አሁንም እስር ቤት ነው። ለምሳሌ ሁለት ሶስት ጊዜ ብዛት ያላቸው የኦነግ መሪዎች ተፈተዋል። ፍርድ ቤት ፈቷቸዋል። ፖሊስ አልለቅም አለ። ስለዚህ የህግ በላይነት ካልተከበረ እኮ ምንድን ነው እኮ መንግስት የሚባል የተፈጠረው በተፈጥሮ፣ እኛ ስናስተምር በተፈጥሮ መንግስት የተፈጠረው ሰላምን ለመፍጠር ነው። ህዝቦች ሰላም ስለፈለጉ በእኛ ቋንቋ state of nature የሚባለው ሁሉም በሁሉም ላይ ጦርነት የሚያውጅበት የሚከፍትበት ዘመን ስለነበር ከዛ ዘመን ለመውጣት ነው ህዝቦች መንግስትን የፈጠሩት። መንግስት ሲፈጠር ራሱ ዋናው ብልጽግና የሚባለው እኮ ልማትና እድገት የሚባለው እኮ በ20ኛው ክፍለ ዘመን የመጣ ነው። ከዛ በፊት በአብዛኛው በተለይ የ2000 3000 ዘመን የሚባለው መንግስታት የተፈጠሩት ለህዝቦች ሰላም ለመጠበቅ ነው፣ ሰላም ለመፍጠር ነው። ህዝቦች እንዳይጫረሱ፣ ጉልበት ያለው ጉልበት የሌለውን እንዳያጠቃ ተብሎ ነው መንግስት ራሱ የተፈጠረው። አሁን ያለው የኢትዮጵያ መንግስት ብዙ ቦታ ችግሮች ገጥሞታል። ማን ነው ከኤርትራ ድንበር ጀምሮ፣ ከመረብ ጀምሮ እስከ ሞያሌ ድረስ፣ ከሞያሌ እስከ ደምቢዶሎ ድረስ፣ ከዛ እስከ ጭናክሰን ድረስ ብዙ ቦታዎች ችግር ገጥሞታል እና ጥሩ የእድገት ምልክት አይደለም፣ የመረጋጋት ምልክት አይደለም፣ የዲሞክራሲያዊ አስተዳደር ምልክት አይደለም፣ የውድቀት ምልክት ነው። እኔ ብቻ ሳይሆን ብዙ ማነባቸው አንዳንድ የፖለቲካ ሳይንቲስቶች ኢትዮጵያ failed state ደረጃ ደርሳለች፣ የወደቀች መንግስት ደረጃ ደርሳለች ብሎ ጽፈዋል። እኔ ብቻ አይደለሁም ማለት ነው። በግልጽ እየታየ በቀላሉ መቆጣጠር ያልቻልናቸው ቀውሶች ውስጥ ገብተናል። በሁሉም መንገድ፣ በሁሉም መንገድ፣ በአንድ መንገድ ብቻ ሳይሆን፣ በፖለቲካችን ብቻ ሳይሆን ሰላምና በመረጋጋቱ መንገድ፣ ልማትም ማን ነው ብልጽግና የሚባለው የህዝብን ህይወት በማዳኑ መንገድ በብዙ መንገዶች አጣብቂኝ ውስጥ ገብተናል። ከዚህ ለመውጣት ግን መጨከን አለብን፣ መወሰን አለብን። ለሀገራችንና ለህዝቦቻችን ብለን ማን ስልጣን ላይ ወጣ፣ ማን ስልጣን ላይ ቆየ የሚለው የኢትዮጵያ ህዝቦች ይወስኑ።
ውሳኔውን ለህዝብ እንስጥ። አለበለዚያ እኔ ሀቀኛ ነኝ፣ እኔ ታማኝ ነኝ፣ እኔ የኢትዮጵያ አንድነት ጠባቂ ነኝ፣ ሌሎቹ ኢትዮጵያ አንድነት ለማፍረስ ነው፣ ለማጥፋት ነው፣ ምን ለማድረግ ነው የሚባለው አያዋጣንም። በእኔ ግምት ወደ ልቦናችን ተመልሰን በሰከነ አእምሮ ሀገራችንና ህዝቦቻችንን ከመገዳደል ፖለቲካ አውጥተን ወደ መደራደር ፖለቲካ እንውሰድ። ያለን የመጨረሻ እድል ይሄ ነው። ብልጽግናም ለኢትዮጵያ ህዝቦች ሊያውል የሚችለው የመጨረሻ ውለታው ይህንን መፈጸም ነው።
እስኪ ከዚሁ ጋር በተያያዘ እንግዲህ በመግለጫችሁ ላይ ሚዲያዎችንም ስትወቅሱ አይተናል። እንግዲህ በአሁኑ ሰዓት በአብዛኛው የመንግስት ሚዲያዎች፣ የድርጅት ሚዲያዎች፣ በአጠቃላይ ብዙ ሚዲያዎች በሞኖፖሊ የተያዙት በብልጽግናና በአጋሩ በቀኝ አክራሪ ቡድኖች ነው። ይህንንም በተመለከተ በመግለጫችሁ ላይ በተለያዩ ቦታዎች የሚከሰቱ ጥቃቶችን የሀገሪቱ ሚዲያዎች ከወገንተኝነት ወጥተው ችግሩን ከሚያባብሱ እንዲሁም ከሚያባብሱ አድሏዊ አሰራሮች እንዲታቀቡና በሚዛናዊነትና በገለልተኝነት እንዲዘግቡ፣ የህዝቡን ሰላምና የመከባበር እሴቶችን የሚያጎሉ ስራዎችን እንዲሰሩ ጥሪ እናደርጋለን ብለው ነበር ብላችሁ ነበር። በዚህ በኦፌኮ መግለጫ ላይ ከምን በመነሳት ነበር?
ጥሪ እኛ እንግዲህ ፖለቲካ እስከገባን ነው ጥሪ የምናደርገው። የኢትዮጵያ ህዝቦችም ሀገሪቷንም በተለይ የኢትዮጵያ ህዝቦችም በቅቷቸዋል፣ የኦሮሞ ህዝብን ጨምሮ። ይሄንን ከዚህ በላይ የሚቀረው እንግዲህ አጥፍቶ የመጥፋት ፖለቲካ እንጂ ምንም የሚቀረን ነገር የለም። ሁሉም ተሞክሯል። ስለዚህ አሁንም ቢሆን ተስፋ አልቆረጥንም። አሁንም ቢሆን የኢትዮጵያን ችግሮች፣ የኢትዮጵያ ህዝቦችን ችግር የፈጠሩት በአብዛኛው እንመራለን የሚሉ ኃይሎች ናቸው። በአብዛኛው ለኢትዮጵያ ህዝብ እናቅልላለን የሚሉ ኃይሎች ናቸው። በአብዛኛው ዘመኑ የፈጠረው ደግሞ አውርቶ አደሮች የፈጠሩብን ነው። ከዚህ ለመውጣት ሌላ ምን አለን? እኛ በሰላማዊ መንገድ የምንንቀሳቀሰው ኃይሎች still ረጋ ብለን ወደ ልቦናችን ተመልሰን ሁሉም ሚዲያውም፣ መንግስትም፣ ታጣቂም ሁሉም ወደ አንድ ልቦናችን ገዝተን መደራደር ውስጥ እንግባ ነው ጥያቄያችን።
በዚህ ላይ ምንድን ነው በሚዲያዎች ላይ የሚቀርበው ወቀሳ? ብዙውን ጊዜ ወደ አንድ ወገን ያደሉ ናቸው። የመንግስት ሚዲያዎች ናቸው፣ ግን ድርጅታዊ ስራ ይሰራሉ። እንደገና ደግሞ ይሄ አሁን ቀኝ አክራሪውን ጽንፈኛ አስተሳሰብ ያጎላሉ። የህዝቡን interest ማዕከል ያደረጉ አይደለም የሚል አይነት አነሳስ ነው ይመስለኛል ከመግለጫው።
እሱን እኮ ሳላሰፋ ለመመለስ ነው። የኢትዮጵያ ሚዲያ በንጉሱ ጊዜም በደርግ ጊዜም በኢህአዴግ ጊዜም በአሁኑ በብልጽግና ዘመንም ከአንድ ሰሞን በስተቀር ባለቤት አላቸው። ምንም ጥያቄ የለም። ከዛ ማለፍ አልተቻለም። ማለፍ አልቻሉ። የሚዲያ ስነ ስርዓት ማክበር አልቻሉ። ሚዲያ በገለልተኝነት ያለውን እውነታ ማሳወቅ አልቻሉ። ይልቁንስ በእሳት ላይ ቤንዚን የመጨመር እንጂ መሪዎች ምን ይፈልጋሉ ብሎ እየጠየቁ ያንን እየቀደሙ አጉል ምክር ከመምከር ማለፍ አልቻሉም። ዛሬም አይደለም ማለት ነው። በሽታው የቆየ ነው፣ በኢትዮጵያ የቆየ ነው። አሁን ግን ቴክኖሎጂው ትንሽ ሰፋ አለ። ድሮ አርሶ የሚበሉ ሰዎች አርሶ አደር ይባሉ ነበር በንጉሱ በደርግ ዘመን። ምንድን ነው ላባቸው አውጥቶ ወዛደር ሆኖ የሚኖሩ፣ ፋብሪካ ውስጥ ደግሞ የሚኖሩ ወዛደር ሆኖ ላባደር ሆኖ ነው እንጀራ ይበሉ የነበረው። ሌሎች ደግሞ ከብት አርቢዎች ዘላን ይባሉ ነበር ድሮ። አሁን ተሽሎ ምንድን ነው የሚባለው አርብቶ አደር ተብሏል። አሁን ደግሞ በኢትዮጵያ ምድር በዋናነት ደግሞ በመንግስት እየተሰማሩ መንግስት እየከፈላቸው አውርቶ አደሮች ተፈጥሯል። አውርቶ አደርነት ጋዜጠኝነት አይደለም። ጋዜጠኝነት መሬት ያለው እውነታ ጥሩም ይሁን መጥፎ ሁሉንም ወገኖች ጠይቆ እውነታው ሪፖርት የሚያደርግ እንጂ ሌላማ ለምን እንደሚከፈለው እኮ እንትን ነው። ስለዚህ አውርቶ አደሮች በዙ። በተለይም በመንግስት ሚዲያ በኢትዮጵያ ሕዝቦች አንጡራ ሀብት ቀረጥ እየተከፈላቸው የሚሰሩ ሚዲያ እንደዛ ከሆነ እነሱም እኮ በተለይ በጦርነቱ ጊዜ ግፋ በለው እኮ ውስጥ ነው የገቡት። ያለውንም አመዛዝኖ ሪፖርት ማድረግ አልተቻለም፣ አልፈለጉ። አሁንም እኮ ብዙ ቦታ የሚጻፈው ስታይ እኮ ግፋ በሎ ነው። ያ ግፋ በሎ ደግሞ የት አድርሶናል? ከዛ መውጣት አልቻሉም። መሪው በተለይም የመንግስት መሪዎች የሚባሉ መንግስት የሚቆጣጠራቸው ሚዲያዎች አሁንም ቢሆን ዲሞክራሲ እየሰፈነ ነው፣ ዲሞክራሲ እየሰፋ ነው፣ ዲሞክራሲ እየበለጸገ ነው፣ ዲሞክራሲያዊ ስርዓትና አስተዳደር አለ እየተባለ ላይፈረድባቸው ይችላል። የእንጀራ ጉዳይ ነው። ግን ከዛ በሽታ መውጣት አልቻሉም። አንዳንዶችን እኮ አገኛለሁ እየሳቁ ያልፋሉ። እንትን የለም። በተለይም ዩቲዩብ እና ሌላው ሌላው ሚዲያ ደግሞ ፌስቡክ የበለጠ አስቸጋሪ ሁኔታ የፈጠረ ይመስላል። ገዢው ራሱም ደግሞ ራሱም መንግስቱም ትንሽ ያማረረ ይመስላል። ምክንያቱም አንድ ከመንግስት ቁጥጥር ውጭም የወጡ ኃይሎች አሉ። በዛ ምክንያት ማለት ነው። ያንን እኔ ሚዲያ ማለት የግልም ይሁን የመንግስት ሚዲያ ከተባለ የዛ profession በዛ profession የሚተዳደር ከሆነ ሚናው ግፋ በለው አይደለም። እሳት ላይ ቤንዚን መጨመር አይደለም። ህዝቦች እንዲግባቡ ያለው እውነታ ደግሞ ያለው እውነታ መሬት ላይ ያለው እውነታ ደግሞ በሚሆን መንገድ መግለጽ እንጂ ህዝብ እንዲያውቀው ማድረግ እንጂ ለህዝብ የ information የመረጃ ምንጭ መሆን እንጂ ሌላማ ከሆነ እኮ መንግስት ሰራዊት አለው፣ ምን አለው፣ ምንድን ነው ደህንነት አለው። እነሱ እኮ ይህንን ለዚህ ስራ ነው የተፈጠሩት። ሚዲያ ያንን ሚና መጫወት የለበትም። በተለይም በአድሎ ላይ የተመሰረተ ሚዲያ ትናንትም ነበረን፣ ዛሬም አለን። ምናልባት ለነገ ምን ይፈራሉ። በእንደዚህ አይነት ሁኔታ ግን ለኢትዮጵያ ሕዝብ ሰላምና መረጋጋትም ይሁን ለኢትዮጵያ ሕዝብ ዲሞክራሲያዊ ስርዓት መፍጠርም ይሁን ልማትና እድገትም ይሁን ምንም ስሙኒ አስተዋጽኦ የሚያደርጉ አይመስለኝም። ይህንን እነሱም ደጋግሞ ማየት አለባቸው። ብዙ ጋዜጠኞች ግን የእንጀራ እንደሆነባቸው ስነግሩኝ አውቃለሁ። ለእኔም ይገባኛል ማለት ነው። ምርጫው ይህንን ያለውን ሁኔታ መግፋት ወይም ለቆ እንትን ማድረግ ነው። የተወሰኑቱ ምናልባት የተወሰነ እድል ሊሞክሩ ይችላሉ። ግን በተለይም እሳት ላይ ቤንዚን መጨመር ኢትዮጵያ ውስጥ ሊመጣ የሚችለውን ሰላምና መረጋጋትን ማጨናገፍ፣ ዲሞክራሲያዊ አስተዳደርና ነፃነትን ማጨናገፍ፣ ልማትና ብልጽግናን እድገትን ማጨናገፍ ማናችንንም አይጠቅምም፣ እነሱንም ጭምር ማለት ነው።
ጥሩ፣ እንግዲህ በተለይ ሚዲያዎችን የሚቆጣጠረው አካል በፊት እኛን ከሀገር ቤት ሲያስወጡን የኢትዮጵያ ብሮድካስት ኤጀንሲ ይባላል። አሁን ሌላ ስም ተሰጥቶታል መሰለኝ። እነኚህ ሚዲያዎች ከመቆጣጠር ይልቅ ልክ እንደ ፌስቡከኛ ፌስቡክ ላይ ቁጭ ብሎ ግለሰቦችን ሲያብጠለጥሉ፣ ሰዎችን ሲሳደቡ ነው የሚሰማው። እና እንግዲህ መልእክቶን የሚሰሙ ከሆነ፣ የምገባቸው ከሆነ የሚሰሙ ይመስለኛል። እስኪ ወደ መጨረሻው እየተቃረብን ነው። ብዙውን ጊዜ መላልሶ የኢትዮጵያ የወደፊት ሁኔታ በዚህ ከቀጠለ ኢትዮጵያ መጥፎ ደረጃ ላይ አሁን ያለችበት አስቸጋሪ ሁኔታ ላይ እንዳለች ነው እርስዎ እየተናገሩ ያሉት። ኢትዮጵያ መሪዎች ግን በተለይ የብልጽግናው መሪዎች ኢትዮጵያ አትፈርስም፣ እኛ እንፈርሳለን፣ ከወጣንበት ማማ አታውርዱን፣ ተስማምቶናል፣ እንደውም ኢትዮጵያን ከማፍረስ አድነናል፣ በተለይ ከጦርነቱ እንዳትበተን አድርገናል እና ባለውለታዎች ነን እያሉም ናቸው። እንግዲህ በአንድ በኩል ይሄ ስልጣን ላይ ያለውም አክራሪውም ወገን፣ ጽንፈኛው ወገን ይሄን እያለ ነው። የእርሶ ስጋት አሁን ኢትዮጵያ አሁን ባለችበት ሁኔታ ከቀጠለች የመፍረስ የመበታተን አደጋዋ በጣም የተቃረበና የመፈራረስ እና የመበታተን አደጋ ያንዣበበባት ነው ብለው ይገልጻሉ። በዚሁ አጋጣሚ ምናልባት አንድ ሚዲያ ብቻ፣ አንድ ወገን ሚዲያ ብቻ ለሚያዳምጥ ህዝብ ምክንያቶስ ምንድን ነው? ከዚህ እስኪ በዚህ ላይ አስተያየት ቢሰጡ።
ምን መሰለህ፣ በቀደም እንዳልኩኝ ወደ 53 የፖለቲካ ፓርቲዎች ተሰብስበን እዛ ላይ የተናገርኩትን ልጨምርልህ። በእኛ ትምህርት የ political science በሚባለው scenario የምንለው አለ። ምን ሊመጣ ይችላል? አሁን ካለው ሁኔታ ላይ ተመስርተህ ያለውን ሁኔታ አይተህ ለወደፊት ውስጥ ምን ሊመጣ ይችላል፣ ምን ይሆናል የሚለውን ትተነብያለህ። አሁን ያለውን ኢትዮጵያ ወዴት ትሄዳለች ብዬ ስተነብይ እዛ ላይ የተናገርኩትን እዚህ ልድገምልህ። ምናልባት እዛ የተናገርኩት ስላልተላለፈ ነው። አንደኛው ገዢው ፓርቲ አሁን በገፋበት መንገድ ገፍቶ በለስ ቀንቶት አሸንፎ ኢትዮጵያን ለተወሰነ ጊዜ ሊገዛ ይችላል። አንዱ ከዚህ አሁን ካለው ቀውስ የሚጠበቀው እሱ ነው። አሁን ያለው ገዢ ፓርቲ በለስ ቀንቶት ጠላቶቹን በሙሉ አሸንፎ የኢትዮጵያ ሕዝብንም በቀን ሶስት ጊዜ እንጀራ አብልቶ ሰላምና መረጋጋት ፈጥሮ ምናልባትም ዲሞክራሲያዊ አስተዳደር እንኳን ባይሆን ህግ ስርዓትን፣ የራሳቸውን ህግና ስርዓት፣ የገዢውን ፓርቲና ህግና ስርዓት ማስከበር የሚችል መንግስት ፈጥሮ ሊኖር ይችላል። አንድ ይሄ ነው። ሁለተኛ ደግሞ ከመንግስት ጋር እየተዋጉ፣ እየተጋጩ፣ እየተደራደሩ ያሉ፣ ምን እያሉ ያሉ ኃይሎች፣ እየተቀናቀኑ ያሉ ኃይሎች እነሱንም በለስ ቀንቷቸው አሁን ያለውን ፖለቲካ ስርዓትና መንግስት ከስልጣን አውርዶ የራሳቸውን መንግስት የሚሞክሩበት ሁኔታ፣ ቅድም ያልኩኝ ሰላምና መረጋጋቱንም ዲሞክራሲያዊ ስርዓት ፈጠራም በዛ መንገድ የሚሄድበት ሁኔታ ሊመጣ ይችላል። ሶስተኛ መንገድ ደግሞ እዛም ላይ እንደዛ ነው ያልኩኝ። መለስ ዜናዊ ያለው አንድ ጊዜ ያለው ትዝ ይለኛል። የፖለቲካ መበስበስ፣ በፖለቲካ መበስበስ፣ political stagnation ውስጥ እንገባና የኢትዮጵያ ፖለቲካ አሁን በገፋበት መንገድ መበስበሱን ይቀጥልና stagnation ኑ ይቀጥልና እልቂቱ ይቀጥልና ለተወሰነ ጊዜ መኖር ይሆናል። አራተኛው እና የመጨረሻው አሁን ያልኩ ቅድም ደጋግሜ ያልኩት ነው። ኢትዮጵያ እንደ ዩጎዝላቪያ እንደ አንዳንድ ሀገሮች የመበታተን አደጋ ይገጥማትና ዛሬ በኢትዮጵያ በምናቅባት ደረጃ ይቀርና ስንት ሀገሮች እንደሚፈጠሩ፣ ዩጎዝላቪያ አንድ ሰባት ስምንት ሀገሮች ነው መሰለኝ። እዚህ ስንት ሀገሮች እንደሚፈጠሩ ባላቅም እንደዛ አይነት የመበታተን አደጋም ሊመጣባት ይችላል። ከነዚህ ከአራቱ እኔ የማየው ከነዚህ አራቱ አንዱ ውጤት ውስጥ እንገባለን የሚል ግምት አለኝ። ገዢው ፓርቲ እንግዲህ አንተ ቅድም እንዳልከው ሁሉንም ነገር ፈትቼ፣ ሁሉንም ነገር እንትን ብዬ፣ የኢትዮጵያ አንድነቱንም ጠብቄ ምን አድርጌ የሚለው ራሱ አለው። ተቃዋሚዎች ደግሞ በተለይ በትጥቅ የሚንቀሳቀሱ ተቃዋሚዎች ደግሞ አሁን ያለውን መንግስት በመሳሪያ ኃይል ራሱ በሚገባ ቋንቋ አናግረን አንበርክከን ራሳችን የምንቆጣጠረው ፖለቲካ ስርዓት እንፈጥራለን ብሎ እየገፉ ነው። እንግዲህ የፖለቲካ stagnation ኑ ደግሞ እንዳልኩ ላለፉት 4 ዓመት ብቻ ሳይሆን ላለፉት 31 ዓመታት በዚሁ በቀውስ ውስጥ ነው የኖርነው። ይሄ ቀውስ ይቀጥልና ለተወሰነ ጊዜ በዚህ ቀውስ ውስጥ እንኖር ይሆናል። የሞተውም እየሞተ ያለውም እየኖረ እንቀጥል ይሆናል። መጨረሻ ላይ ደግሞ የሁሉም ነገር ልክ አለው። የሁሉም ነገር ልክ አለው። የንጉሠ ኃይለሥላሴ መንግስት ያው ልክ ነበረው። የደርግም ያው የተጓዘውን ያክል ተጉዟል፣ ልክ ነበረው። ኢህአዴግም 27 ዓመታት እስከ ልኩ ድረስ ተጉዟል። የአሁኑ መንግስትም እስከ ልኩ ድረስ ተጉዞ ኢትዮጵያ አትፈርስም እኛ እስክንፈርስ የሚባለውም ያን ያክል ላይሆን የሚችልበት ሁኔታ ተፈጥሮ እንደ ዩጎዝላቪያም የመሆኑ እድሉ አለ። ያው እኔ በራሴ በኩል ከዛ መልስ ችግሮቻችን መፍታቱን ብንጥር፣ በእውነት ብንጥር፣ ከልብ ብንጥር፣ በሰከነ አእምሮ የኢትዮጵያን ችግሮች አይተን አመዛዝነን ወደ ሀገሪቷና ሕዝቦቿን መታደጉን እመርጣለሁ። ገዢውን ፓርቲም ሆነ ተቃዋሚ ኃይሎች ነን የሚሉትን ኃይሎች ሁሉ በዚህ ደረጃ እንድናስብ አሁንም አደራ ላለው ጥሪ አቀርባለሁ። ግን ነገሮች የማይሆኑበት መንገድ እየቀጠሉ ነው።
እስኪ አንድ ላክልበትና እንጨርሳለን። አሁን ያለው የብልጽግና የጦረኝነት ሁኔታና የስልጣን ስግብግብነት ከዛም አልፎ የፖለቲካ መድረኩን ማጥበቡ በሰላማዊ መንገድ እንታገላለን ለሚሉ የፖለቲካ ድርጅቶች ከፍተኛ አደጋ ደቅነዋል፣ ከፍተኛ ችግር ፈጥሯል እየተባለ ነው። እዚህ ላይ ምን አስተያየት አለዎት? ከዛው ጋር አያይዘው እነኚህ የኢትዮጵያ ፖለቲካ ድርጅቶች ማለትም ተቃዋሚ የተባሉ ድርጅቶች ስብስብ ምንም እየሰሩ አይደለም፣ እንደውም ጥርስ የሌለው አንበሳ ናቸው ተብለው ይወቀሳሉ። በሁለቱ ላይ የእርሱ አስተያየት ምንድን ነው?
የመጀመሪያው ላይ ኢህአዴግ ምን አደረገ መሰለ? ንጉሠ ኃይለሥላሴ ምን አደረገ መሰለ? እነ መንግስቱ ነዋይን፣ እነ ጀነራል ታደሰ፣ ኋላም ደግሞ እነ ጀነራል ታደሰ ብሩ እንደምንን ሁሉን አፈነና ያገኘው ምንድን ነው? በዚህ በኦሮሞዎች በኩል ትንሽ ኋላ ተሻሻለ እንጂ እነ ጀነራል ዋቆ ጉቱን ነው። በኤርትራ በኩል የኤርትራ ነጻ አውጪ ግንባር ነው። ከዛ በኋላ ህወሓትም ትንሽ ማቆጥቆጥ ጀመረው በዛ ሁኔታ ነው። ለሰላማዊ ትግል መንገድ የሚዘጋ መንግስት ምንድን ነው የሚያገኘው? ሰዎችን ወደ ጫካ መግፋት ነው። ለውጥ የሚፈልጉትን ኃይሎች ወደ ጫካ መግፋት ነው። አይቀርም እሱ። በንጉሱም ጊዜ አይተናል ማለት ነው። ደርግም እንደዛ ነው ያደረገው። ጠረጴዛ መንግስቱ ኃይለማርያም ጠረጴዛ ደብድቦ ከወንበዴዎች ጋር ድርድር የለም ምን የለም ብሎ በመሀል ደግሞ በሰላም በሆነ ነገር እንታገላለን የሚሉትን እነ መኢሶን እንደምንን አፍኖ ያገኘው ምንድን ነው? ፖለቲካው ወደ ጫካ ወሰደው። በትክክል ወደ ጫካ ወሰደው። ያገኘው ትርፍ ደግሞ አብረን አይተናል። ከዛ በኋላ ደግሞ ኢህአዴግ መጣ። ኢህአዴግ ደግሞ የተሻለ ጉልበት አለኝ ብሎ ፖለቲካውን ወደ ስደት ሰደደው። የኢትዮጵያ ፖለቲካ እኮ ሰሜን አሜሪካና እኮ አውሮፓ እኮ ነበር። ከሁሉም በላይ እኮ አውቃለሁ። ሰሜን አሜሪካ State Department እዛ አካባቢ እኮ የኢትዮጵያ ፖለቲካ እኮ ወደዛ ነው ሄደው፣ ወደ ዲያስፖራ ማለት ነው። እዚህ ያለው ታፈነ፣ ግን በመጨረሻው ላይ አላተረፈም ኢህአዴግም ማለት ነው። ፖለቲካውን እዚህ ሀገር ውስጥ እዚሁ ጓዳ ቅርብ ያሉትን ጋር ከመደራደር፣ ነገሮችን በጠረጴዛ ዙሪያ ችግሮችን ከመፍታት፣ ምን ከማድረግ ፖለቲካውን አሳደደውና ለራሱም ተሰደደ። ከዛ በኋላ ማን መጣ? ብልጽግና መጣ። ብልጽግናም ደግሞ ምንድነው በተወሰነ ደረጃ ዲያስፖራ ድጋፍ አገኘ። ከዛ በኋላ እዚህ ያሉትን አብሮ ከመስራት ይልቅ፣ አብሮ ፍኖተ ካርታ ከመቅረጽ ይልቅ፣ አብሮ የጋራ ሀገርን በጋራ ፖለቲካ ምክክርና ድርድር ከመለወጥ ይልቅ አሻግራለሁ አለና ድልድዩን ሰብሮ ቁጭ አደረገ። ለራሱ ተሻግሮ ማዶ እኛ የምንሻገርበትን ድልድይ ሰብሮ ቁጭ አለ። ከዛ በኋላ ምንድን ነው ያደረገው? አሁን ምን እያደረገ ነው ያለው? ፖለቲካው ላይ የበለጠ ግፊት ያላቸውን ኃይሎች ወደ ጫካ ገፋው። በሰሜንም ይሁን በደቡብም ይሁን በምስራቅም ይሁን አብዛኛው ኦሮሚያ አሁን በምናይበት ይሁን ምን ይሁን ወደዛ ገፋው። እንደራደራለን፣ እንሰራለን ፖለቲካ ብሎ አገር ውስጥ የገቡትም አሰረ፣ ምን አለ፣ ፖለቲካ ወደ ጫካ ከተተው። አሁን የጫካ ፖለቲካን እንግዲህ ከቻለ እሱን አሸንፋለሁ ደግሞ ብሎ ውድ ዋጋ፣ የህይወት ዋጋ፣ የሀብት ዋጋ፣ የምን ዋጋ እየከፈለ ነው። ባለፉት እኮ አንድ ዓመት ተኩል በተለይ ኢትዮጵያ ምድር እኮ የፈሰሰው ደም፣ የጠፋው ንብረት፣ አንድ ጊዜ እኮ መንግስት ራሱ ከ100 ቢሊዮን ብር በላይ እኮ ወጪ ያወጣው አውጥቻለሁ አለ እኮ በትግራይ ላይ። ይሄ የመጣ ምንድነው? ፖለቲካ ወደ ጫካ ወሰደው፣ ወደ ጉልበት መለሰው። ከመደራደርና ከመነጋገር ይልቅ ወደዛ ወሰደው። ስለዚህ እኔ አሁንም ቢሆን ይሄ ገዢው ፓርቲ የሚያገኘው በዋናነት ምንድነው? ፖለቲካውን ከጠረጴዛ ይልቅ ወደ ጫካ ወሰደው። የጫካ ፖለቲካ ደግሞ የራሱ ህግ አለው፣ የራሱ ዋጋ አለው፣ የራሱ ምን አለው። እሱ እኮ ነው የሚያገኘው፣ እሱን ነው ለእኔ። ፖለቲካውን ከከተሙ ከዚህ ከጠረጴዛ ድርድሩ፣ ከመነጋገርና ከመደራደሩ፣ ከመመካከሩ ወደ ነው የወሰደው፣ ወደ መገዳደሉ ነው የወሰደው፣ ወደ ጫካ ነው የወሰደው። በዚህ ደግሞ ዋጋ እየከፈልን ነው ሁላችንም፣ መንግስትም ጭምር ማለት ነው። ቢያንስ ቢያንስ ሰራዊቱና ሌላው እየከፈለ ነው። ስለዚህ ይሄ ፖለቲካ ወደ ጫካ መውሰዱ አሁንም ቅድም እንዳልኩኝ ለገዢው ፓርቲም አይጠቅመውም። ይልቁንስ ጫካ የገቡትንም ወደ ብሔራዊ መግባባቱ፣ ወደ ድርድሩ መውሰድ አለበት። ከእንትናችን ላይ በግልጽ ቋንቋ እንዳስቀመጥነው ወደ ተኩስ ማቆምና ከዛ በኋላ ደግሞ በፖለቲካ ምህዳሩ፣ በፖለቲካው ሜዳው ጫካ የገባው ኃይል ተመልሶ የሚደራደርበትን፣ የሚነጋገርበትን፣ ፖለቲካዊ መፍትሄ በጋራ የሚፈልግበትን የጋራ ፍኖተ ካርታን የኢትዮጵያ ዕጣ ፈንታ በሚመለከት ኢትዮጵያ ወዴት ትሂድ፣ እንዴት ትሂድ፣ ምን እናድርግ የሚለውን፣ ፖለቲካ ስርዓቷን እንዴት እናስተካክል የሚለውን በጋራ ፖለቲካ ፍኖተ ካርታ እንዲታጀብ ለማድረግ፣ ይሄ የብሔራዊ መግባባትም የሚባለው በዛ እንዲታጀብ ለማድረግ እየተዋጋ እኮ መደራደሩ ያስቸግራል። ወደዛ ወደ ጠረጴዛው ማምጣት አለበት። አሁን ያደረገው እና ያገኘ ወደ ጫካ መግፋቱን ነው። የጫካ ፖለቲካ ደግሞ ራሱንም አልጠቀምም፣ የኢትዮጵያ ሕዝቦችንም አልጠቀምም፣ ማንንም አልጠቀምም፣ እኛንም ጭምር። እኛስ እዚህ አስተዋጽኦ እያደረግን ያለ ነው። ይሄ ፖለቲካ ወደ የሰለጠነው ዓለም ወደሚሰራው፣ የሰለጠነው ዓለም የራሱ የፖለቲካ ችግርን በፖለቲካ ለመፍታት የመደራደር ፖለቲካ ወደዛ እንዲገባ አደራ እያልንና ለማስተማርም እየሞከርን ነው። ስለዚህ አሁንም ቢሆን ለዚህ ደጋግሜ ጥሪ አደርጋለሁ። ፖለቲካ ወደ ጫካ መግፋቱ ገዢው ፓርቲንም አይጠቅምም፣ ማንንም አይጠቅምም። ጫካ ያሉትንም እኛንም ሁላችንም አይጠቅምም። እነሱም እንደራደራለን ብለዋል። በአንዳንድ ሚዲያዎች እንደሚሰማው ፖለቲካውን ከመገዳደል፣ የመጨረሻ ቃል እሱ ነው። በዚህ ላይ ፖለቲካውን ከመገዳደል ወደ መደራደር እንዲወስድ ገዢው ፓርቲን አደራ ለማለት እፈልጋለሁ። አሁንም ቢሆን ጥሪ ማድረግ እፈልጋለሁ። አንተ ያልከው የፖለቲካ ፓርቲዎች ስብስብ አምስት የፖለቲካ መሪዎች የምንባለው እዛ ውስጥ አለን። እኔም አለሁበት ማለት ነው። አስቸጋሪ ሁኔታ ውስጥ ነው ያለነው። ገዢው ፓርቲ እየሰማን አይደለም። በዛ ላይ ሁላችንም እንስማማለን።
አንዳንዶች ተስፋ ያልቆረጡ እኛ ውስጥ እንዳሉ አውቃለሁ። እንደኔ ደግሞ ተስፋ የቆረጡ፣ አሁን በተገፋበት መንገድ ምንም አይመጣም ብሎ የሚያስቡ አሉ። ባለፈው ጊዜ ሐሙስ ላይ ያደረግነው ስብሰባ እኔንም ቢሆን የበለጠ ተስፋ አስቆርጦኛል። ምናልባት አደገኛ ወደሆነ ሁለት block ውስጥ ወደ ሁለት block እንዳንሄድ ስጋት አለኝ። ገዢው ፓርቲን በሀቅ ለመቃወምና ፖለቲካውን ለማስተካከል የሚፈልጉ ኃይሎች እና ቅድም ያልካቸው የቀኝ ኃይሎች በሽታ ያለቀቃቸው ወደ አንድ የሚሄዱበት ሁኔታ ውስጥ እንዳንገባ ስጋት አለኝ። ምክንያቱም ምንድነው ብትለኝ በግልጽ ቋንቋ ሌሎቹም እንዲያሰላስሉት የሚፈልገው ያለፈው ምርጫ ማን ነው የ2013ቱ ምርጫ ቅርጫው እንኳን መሆን አይችልም። በብሔራዊ መግባባት ያልታጀበ ምርጫ ነፃና ፍትሃዊ ምርጫ የሚሆንበት ምንም መንገድና ተአምር የለም ብለን አጥብቀን ተከራክረናል። አጥብቀን ገፍተናል። መጨረሻ ላይ ብዙዎች ምርጫ ውስጥ ሲሳተፉ ተሳትፏቸው ከዛ ወጥተናል። ተሳትፏቸውም በግልጽ ቋንቋ እነሱም አሁን እንደሚያምኑት እናንተ ባትወጡ ይሻለናል የሚለው እንዳለ ሆነው ምርጫው ቅርጫው እንኳን አልሆነም። በመለስ ዜናዊ ዘመን በመለስ በጎ ፍቃድ የሚሆን በራሳችን ጉልበት ከአንድ ሶስተኛ ማለት ከ171 መቀመጫ በላይ አግኝተናል። ከ171። አሁን ግን የተገኘው 11 ብቻ ነው። ፓርላማው የአንድ ፓርቲ ፓርላማ ነው። ስለዚህ ያ ምርጫ በእንደዚህ አይነት ነገር ሲበላሽ እያየን ቀጥለናል። ፖለቲካዊ ለማስተካከል ተሳትፏችንን ባለው ሁኔታ ለመግፋት እስካሁን ድረስ ውስጥ ቆይተናል። ከዛ በኋላ ደግሞ ገዢው ፓርቲን ደጋግመን ይሄ ጦርነቱ አያዋጣህም፣ አይጠቅምህም ብለን ስንመክር ነበር። እንዳውም እኛም ባንዳ ናችሁ ምናችሁ ብሎ ድርጅታችን ከሰሰ። አብዛኛው የዚህ ፖለቲካ ፓርቲ ስብስብ ወደ 50 በላይ ያሉ ፓርቲዎች አብዛኛዎቹ ግፋ በሎ የሚለውን ፖለቲካ ሲገፉበት ነበር። መጨረሻችንን መደራደር ነው፣ የትም አይደርስም። ኧረ እባካችሁ ሰላም ያስፈልጋል፣ ሰላም ይሻላል። ዞሮ ዞሮ እልቂት ነው፣ ማንንም አይጠቅምም፣ ገዢ ፓርቲንም ጭምር አይጠቅምም እያል አብዛኛዎቹ ግፋ በሎ የፖለቲካን ተከተሉ። አሁንም ቢሆን ያንን እያየን ቀጠልንበት። ሶስተኛ ደግሞ አሁን ኦሮሚያ ውስጥ ለምሳሌ በግልጽ ቋንቋ አብዛኛው ኦሮሚያ ቀውስ ውስጥ ገብቶ ብዙ ደም እየፈሰሰ፣ ብዙ ሰው እየታሰረ፣ ብዙ ሰው እየተጎዳ፣ አሁንም ቢሆን በተገፋበት መንገድ ይቀጥል። ይሄ ብሔራዊ መግባባት ኮሚሽን የሚባለው እድል ሰጥተን እንዲሰርቶ ተስተካክሎ ምን አድርጎ ወደ ማለት ነው የሄዱት። ስለዚህ በግልጽ ቋንቋ የተወሰነው ውሳኔ ፓርቲዎቹን የመክፈል አደጋ እየተያበበበት ነው። ውሎ ያድረን እናያለን ምን እንደሚሆን። ነገር ግን በግልጽ ቋንቋ ይሄ ለህዝቦቻቸው መብት የሚታገሉ የእኛን ኮንግረስ ጨምሮ፣ ኦነግን ጨምሮ፣ ህብር ኢትዮጵያን የሚባል ፓርቲን ጨምሮ፣ አንድ አፋር ፓርቲን ጨምሮ፣ እንዳውም ሁለት የአፋር ፓርቲዎችን ጨምሮ፣ የሶማሌ ኦብነግ የኦጋዴን ነፃ አውጪ ግንባርን ጨምሮ ይሄ በተገፋበት መንገድ አያዋጣም ብሎ 13 ፓርቲዎች ተቃውሞ አቅርቦ ነበር። ግን ያው ዲሞክራሲ የድምፅ ብልጫ ስለተባለ፣ የሚገርም ደግሞ አብዛኛው የዛ ፓርቲ ከአንድ ማህበረሰብ አካባቢ የመጡ እንደሆኑ ይታወቃል። ከብልጽግና ውጭ ሌሎቹ ብልጽግናን የደገፉ ኃይሎች በብዛት ሁለት ሶስት አይደለም፣ በብዛት ከአንድ ማህበረሰብ አካባቢ የመጡ ናቸው። በእንደዚህ አይነት እንቀጥል አንቀጥል እያየን ስለሆነ የህዝብ ክስና ስሞታ ትክክል ነው፣ እኔም እቀበላለሁ። በስብሰባዎች ላይም ይህንን እንደሚያንጸባርቅ የኔ ጓደኞች ያውቃሉ። በእንደዚህ አይነት መንገድ ችግር ነው እያልኩኝ ሁላችንም ደግሞ ገዢው ፓርቲ ሜዳውን ካላስተካከለ በስተቀር፣ ይህን ስብስብ ካልሰማ በስተቀር፣ ከዚህ ስብስብ ጋር የጋራ ፍኖተ ካርታ ፈጥሮ ወደፊት ካልገፋ በስተቀር ይህ ስብስብ መጨረሻው ከገዢው ፓርቲ እድሉ ከገዢው ፓርቲ እድል ጋር የተቆራኘ ይመስለኛል።
ጥሩ፣ እንግዲህ አሁን እያየን ያለነው ይሄ ብሔራዊ ምክክሩ ውጤት እያስገኘ ነው እያሉ የመንግስት ከፍተኛ ባለስልጣናት፣ ብልጽግና ከፍተኛ ባለስልጣናት በየዞኑ፣ በየአካባቢው፣ በየሪጅኑ እንግዲህ ስብሰባዎችን እያካሄዱ ጥሩ ጥሩ መግለጫዎችን እየሰጡ ናቸው። በእናንተ በኩል ደግሞ ተቃውሞ እያሰማችሁ ነው። ሰዓታችን እየሄደ ነውና ፕሮፌሰር መረራ ጉዲና፣ እንግዲህ በአጠቃላይ እስካሁን እርስዎ ባነሱት ሀሳብ መሰረት ኢትዮጵያ ሀገሪቷ በአጠቃላይ አጣብቅኝ ውስጥ፣ የፖለቲካ አጣብቅኝ፣ ቅርቃር፣ ምስቅልቅል፣ አጠቃላይ ቀውስ ውስጥ መኖሯን ነው እንግዲህ ያብራሩልንና በመጨረሻ እንደው ቀርቶኛል የሚሉ ነገር ካለ ያንን ያክሉበታል። በአጠቃላይ ደግሞ በተለይ ደግሞ በኦሮሚያ ላይ የታወጀው ጦርነትን በተመለከተ የሚመለከተው አካል የምሰማ ከሆነ በዚሁ አጋጣሚ የሚሉት ነገር ካለ በዚህ እናጠቃልላለን።
ሁለት ነገር ነው። በኦሮሚያ ላይ አሁንም ቢሆን ገዢው ፓርቲ ደጋግሜ አደራ የምለው፣ ደጋግሜ አደራ የምለው እልቂቱ ይቁም፣ ተኩስ የማቆም ስምምነት ይደረግ። ኦሮሚያ ውስጥ ያለው ችግር የፖለቲካ ችግር ነው። ከታሪካችንም ረጅም ጊዜ የቆየ ችግር ነው። ስለዚህ ችግሩ ፖለቲካ ስለሆነ በፖለቲካዊ መፍትሄ ያስፈልጋል። እባካችሁን እባካችሁን ከኦሮሞ ሕዝብ ወጣን የምትሉ ነገም ተነጎዳም እኛም ሆነ ልጅ ልጆቻችን የሚኖሩባት ኦሮሚያ፣ የሚኖሩባት ኢትዮጵያ ላይ ከዚህ በላይ መጨከንና መግፋት ማንንም አይጠቅምም። ስለዚህ ተኩስ አቁም ተደርጎ በፍጥነት ወደ ድርድር እንዲካሄድ፣ ድርድር እንዲደረግ፣ ልባችን ወደ ድርድር እንድንመልስ አጥብቄ ጥሪ አደርጋለሁ። እልቂቱ ማንንም አይጠቅምም። ነገም ተነገ ወዲያም የምንጠያየቅበት ይሆናል። የሞተ አይመለስም። መንግስታት ያልፋሉ፣ ህዝብ ግን አያልፍም። አሁን ግጭት ውስጥ የገባው ህዝብ ነው። እልቂቱም ወደ ህዝብ እየገባ ነው። ስለዚህ እባካችሁን ወደ ልቦናችሁ ተመለሱና በሰከነ አእምሮ አስቡ። የተኩስ ማቆም ድርድር እንዲደረግ፣ ከዛ በኋላ ደግሞ ፖለቲካው መፍትሄ በአፋጣኝ እንዲከተል አደራ ላለው አጥብቄ እጠይቃለሁ። አንድ ሁለተኛው በቀደም አሁንም በቀደም ባልኩት ልጨርስ። የፖለቲካ ፓርቲዎች ስብሰባ ላይ ቅድም ምንድን ነው ኢህአዴግ መጨረሻ እንደ ትንሽ አንስቻለሁ። መጨረሻ ላይ ሸራተን የሚባል ስብሰባ ላይ አቶ በረከት ሲሞት ወረቀት ያቀርብ ነበር። አቶ በረከት ሲሞት ከአቶ በረከት ጋር 5 ዓመታትም ሆነ ፓርላማ ውስጥ ሲቆይና ከዛ በላይ የአቶ መለስ አፍ ስለሚባል አቶ መለስ የሚፈልጉትን ብዙ ጊዜ ይናገራል፣ ያውቃል ተብሎ የሚገመተው አቶ በረከት ስለሆነ በተደጋጋሚ እንገናኝ ነበር። የዛ ቀን ወረቀት ሲያቀርብ ደጋግሞ ደጋግሞ የኢህአዴግ ተሃድሶ፣ የኢህአዴግ ተሃድሶ፣ የኢህአዴግ ተሃድሶ፣ የኢህአዴግ ተሃድሶ ይል ነበር። ኢህአዴግ ተሃድሶ ኢትዮጵያን እንደገና እንዲያድስ ማለት ነው። እኔ በተቃዋሚነት እድል ሲሰጠኝ የተናገርኩት ምንድን ነው? እባክህን አቶ በረከት፣ ኢህአዴግ የሚታደስ ነገር የለውም። ኢህአዴግ የሚታደስ ነገር የለውም፣ ጨርሰዋል። ኢህአዴግ የመጨረሻ ውለታው ለኢትዮጵያ ሕዝብ የመጨረሻ ውለታው የኢትዮጵያ ሕዝብን ይቅርታ ጠይቆ አልተሳካልኝም ብሎ አምኖ ነፃና ፍትሃዊ ምርጫ እንዲካሄድ ስልጣን መልቀቅ ነው። ከዛ ውጭ ኢህአዴግ የሚታደስ ነገር የለውም ብዬ መናገሬ ትዝ ይለኛል። እንዳውም ቲያትሩን ለማሳመር ነው ይመስለኛል በረከት፣ እኔ ቀድሜ ነበረ ቁጭ አልኩኝ ምሳ ለመብላት። የሞቱም በህይወት ያሉም ከፍተኛ የኢህአዴግ ባለስልጣናት አሉ። ስም መጥራት አልፈልግም። ቢያንስ ቢያንስ ወደ ሰባት ስምንት የኢህአዴግ ባለስልጣናት ጨምሮ ከኔ ጋር እየተቃለን ምሳ እንበላ ነበር። አንዳንድ ነገር እንደተናገረኝ ትዝ ይለኛል እንደ ቀልድ። ከ2 ወር በኋላ አሰሩኝ። ሲያስሩኝም አይጠቅማችሁም፣ ምንም እኔም በማሰር ስሙኒ የፖለቲካ ትርፍ አታገኙም ብዬ ነበር። ያገኙ አይመስለኝም። ዞሮ ዞሮ አሁንም ቢሆን የብልጽግና ፓርቲ ለእኔ የመጨረሻ ውለታ ወደ ልቡ ተመልሶ የጋራ ፍኖተ ካርታን ከኢትዮጵያ ፖለቲካ ኃይሎች ጋር ቀርጾ ሀገሪቷና ህዝቦቿን ሶስት፣ ደጋግሜ እንደምለው ሶስት መሰረታዊ ችግሮችን ለመፍታት አደራ እላለሁ ወይም ይመክራለሁ። አንደኛው የኢትዮጵያ ህዝብ በታሪኩ ያላየው ቀውስና ግጭት፣ ፍጭት፣ እልቂት ውስጥ ስለገባ ሰላምና መረጋጋትን፣ ሁለተኛው የኢትዮጵያ ህዝብ እንዳውም በተለየ መንገድ የአፈና ስርዓት የተጫነበት ስለሆነ የተጨናገፈው ዲሞክራሲያዊ ሽግግር የሚባለው የተጨናገፈው ዲሞክራሲያዊ ሽግግር እንደገና መስመሩ መንገዱ እንዲይዝ፣ ብሔራዊ መግባባቱ የተሳካ እንዲያደርግ አደራ እላለሁ። ሁለት። ሶስተኛ ደግሞ እነዚህን መሰረታዊ ችግሮቻችን ከፈታን በጦርነትም በሌሎች ችግሮችም በሙስና የሚበላሸው የሚጠፋው የህዝብ ሀብት በልማትና እናንተ እንደምትሉ ብልጽግና ላይ ስለሚውል ለሶስተኛው መሰረታዊ የሀገሪቷ ፍላጎት ደግሞ ልማትና እድገት ብልጽግና ስለሆነ ሁላችንም ልቦናችንን ወደዛ እንመልስ አደራ እላለሁ። ይበቃኛል።
ፕሮፌሰር መረራ ጉዲና በሀገሪቷ ወቅታዊ ጉዳዮች ላይ ለሰጡን ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ ስምና በተመልካቾቻችን ስም ከልብ አመሰግናለሁኝ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
አመሰግናለሁኝ በድጋሚ። እንግዲህ ውድ አድማጮቻችንና ተመልካቾቻችን በሀገሪቷ ወቅታዊ የፖለቲካና ሌሎች ጉዳዮች ላይ ከፕሮፌሰር መረራ ጉዲና ጋር ያደረግነውን የዛሬውን ቆይታ በዚህ እንቋጫለን። በሌላ ጊዜ ደግሞ በሌላ ዝግጅት ተመልሰን እንገናኛለን። ደጀኔ ጉተማ ከቴክኒክ ባለሙያ ከጂቱ ጋር በመሆን ነበር። እስካሁን አብረናችሁ የቆየነው። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ሰላም።